ያው ሁሌ እንደምናገረው የኢትዮጵያ የአበሻው community ያለመታደል ሆኖ ታላቅ ወንድም የለንም። ጎረምሶች ነው ያሉት በጣም። እና ሁልጊዜ መደባደብ፣ መለያየት፣ ቂም መያያዝ ምናምን ነው። በጣም ለሚዲያ ፍጆታ መጠቀም ምናምን ነው እንጂ ስህተቶች ይፈጠራሉ። እነዛን ስህተቶች እንደ ጳውሎስ እንደ አባት ልብ ያላቸው ሰዎች በጣም አድርገው ለሚዲያ ፍጆታ ከማድረግ፣ አንዱን ለማዳን አንዱን ከመግደል ቀስ አድርጎ wise በሆነ መንገድ ለመስራት ወደፊት ማስቀጠል። እንደምታውቁት እዚህ ሚዲያ ላይ በጣም ትልቅ ነገር ጌታ እያዳነ ነውና።
Even በቃ ወንጌል መስክሮ ነፍሳት ማምጣት big deal እስከማይመስለኝ ድረስ ተወስዶብኝ ነበር ይሄ ነገር። እና እዚህ ቤት ከገባው በኋላ እግዚአብሔር ይመስገን ይሄን ምርኮ መለሰልኝ። በቃ ማለት እንደ እብድ ስለ ኢየሱስ ማውራት ተመለሰልኝ። ጤነኛ እንዳልሆነ ሰው ማውራት፣ ለካ እንደዚህም አይነት ሰዎች አሉ፣ በጌታ ቤት ስለ ጌታ ብቻ የሚያወሩ። ይሄ ምርኮ ተመለሰልኝ። ማውራት፣ ኢየሱስን ማውራት ተመለሰልኝ።
እኔ 1000 ሰው አይደለም የምጠብቀው፣ አንድ ሰው ገብቶ ተፈውሶልን ይውጣ። ትርፋችን ምንድን ነው? What's the benefit? በእውነት ምንድን ነው ትርፋችን? ለምን ለሰው አይራራም? በጌታ ለምን ለሰው አይታዘንም? ለምን አይታዘንም? የምትሰሙኝ ሰዎች ለምን ለሰው አናዝንም? የግድኛ መሰበር አለብን። የግድኛ ህልውናው ሊጠፋብን ይገባል። ትውልድ እንዲመለስ እኛ ማየት አለብን ወይ? ትውልድ የሚሰቃየው ስቃይ እንደኔ መሰቃየት አለባችሁ?
ስንት ሰው ከሞት ተረፈ ዛሬ? እና sacrifice አለ። ከዚህ አገልግሎት ጀርባ sacrifice አለ guys፣ sacrifice የተደረገ ህይወት አለ ከዚህ አገልግሎት ጀርባ። ከዚህ አገልግሎት ጀርባ ምቾት ያቆመ ሰው አለ። ከዚህ አገልግሎት ጀርባ ከዚህ በላይ ባልል ጥሩ ነው። ተባረኩ።
ብዙ የምትጠብቁት ነገር አለ እንድመልስ እንድናገር፣ አንዳንዶች በቅንነት አንዳንዶች መልስ ፈልጋችሁ። አሁን ግን የሚሰማኝ ነገር ብንጸልይ ነው የሚሻለው። ጌታ atmosphere ኡን ሁሉ ይቆጣጠር፣ አየሩን ሁሉ ይቆጣጠር፣ ይግዛልን። ክብር ሁሉ ለኢየሱስ ይሁን። ምን አምናለሁ መሰላችሁ? ድካማችንንም ሆነ ብርታታችንን ጠላት ሊጠቀምበት አይገባም። እየሮጥነው ካለ የወንጌል ሩጫ ሊያቆመን የሚገባ ነገር ሊኖር አይገባም። ቅዱሳን፣ ክብር ሁሉ ለኢየሱስ ይሁን። ጠላት advantage እንዲወስድ አንፈቅድለትም። ክብር ሁሉ ለኢየሱስ ይሁን። እየተማማርን፣ እየተለወጥን፣ እያደግን እንሄዳለን። ክብር ሁሉ ለኢየሱስ ይሁን። ስለዚህ እዚህ ጋር ሮሮ ማለት አልፈልግም። ለተፈጠረው ነገር ሁሉ ጌታ ክብሩን ይውሰድ። አሜን። ሌላው ደግሞ በቃ ስለተፈጠረው ብዥታ ሁሉ እንግዲህ ቪዲዮ ሰርቻለሁ። ግን አንድ ነገር እናምናለን። ጌታ ያስተምረናል፣ ጌታ ይለውጠናል፣ ጌታ ብርሃን ይሆንልናል። ክብር ሁሉ ለኢየሱስ ይሁን። እዚህ ጋር የመጣንበት motive ኣችን፣ እዚህ ጋር የምናደርጋቸው ነገሮች ሁሉ ለወንጌል ቅናት ስላለን፣ ለወንጌል ካለን ፍቅር የተነሳ ነው። ይህንን ነገር ጠላትም ሆነ ሰው እንዲጠቀምበት አንፈልግም እና ብዙዎቻችሁ ስለጻፋችሁልኝ፣ ስላዘናችሁልኝ፣ ስላበረታታችሁኝ እግዚአብሔር ይባርካችሁ። ግን ይህ ሁሉ ultimate goal ኡ ኢየሱስን ሊያሳየን ይገባል። አይደለም ቅዱሳን? ወደ ጌታ ሊያስጠጋን ይገባል። ወደ ጌታ ሊገፋን ይገባል እና በዚህ መንፈስ እንጸልያለን። ጌታ atmosphere ኡን ይቆጣጠረው። አሜን። አየሩን ጠላት ይወስድ advantage ወስዶ ሰዎችን በጣም በቃ personalized ያደርጉታል። በጣም I see that የሰዎች ልብን እያየውን ያለሁትና አንዳንዱን አዝንላችኋለሁ፣ አንዳንዱን አዝናለሁ። ይህ ሁሉ የሚሆነው እግዚአብሔር እየሰራ ያለውን ነገር ስህተታችንንም ሆነ ትክክለኛነታችንን።
ጠላት እንዳይጠቀመው፣ you know what I'm saying? ለጠላት advantage እንዳንሰጥ፣ ለመከሩን ለገሰጹኝ በቃ virtual መሆን የለበትም። ሰዎች ያቀሉታል። I understand your point of view። በጣም sorry ብያችኋለሁ። እናንተ ባያችሁበት አላየውም። ነገር ግን የጌታ ስጋና ደም ለእኛ የከበረ ነው። በጣም የከበረ ስለሆነ ነው በዚህ የወሰድነውና misunderstanding በተፈጠረው ነገር ሁሉ ጠላት እንዳይጠቀም ቅዱሳን ልንጸልይ ይገባል። አሜን። ሌላ በቃ እንደው እኔን የምትወዱኝ ሰዎች ሌላ ቅዱሳንንም አትናገሩ፣ ማንንም ነገር አትናገሩ። ሰው የገባውን ነገር ሊያደርግ ይችላል። I wish በቀና ልብ ብናድግ፣ ብንለወጥ፣ አብረን ለጠላት አሳልፈን ባንሰጣጥ which is so good። እንደ ትልቅ ሰው እንደ ቅዱሳን ብናወራ በውስጥ መስመር አሊ I think ይሄ አካሄድ ጥሩ አይደለም ምናምን እየተባባለን እዚህ ጋር side effect አለው ብንባባል በፕሮቴስታንቱ ዓለም ጥሩ ነበረ። ያለመታደል ሆኖ በእኛ በፕሮቴስታንቱ አብዛኛው እንዲህ አይነት ነገር የለምና ያው ስታጠፉ ነው ሰዎች እንደሚያዩአችሁ የምታውቁት። It's okay፣ እናድጋለን፣ በጣም እናድጋለን። በተረፈ ስላዘናችሁ ምናልባት በእናንተ ውስጥ የተፈጠረ ነገር ካለ I'm sorry። በድጋሚ ላለሁ በጣም ወዳችኋለሁ። Motive ኣችን ንጹህ ነው። ለጌታ ስጋና ደም ትልቅ ክብር አለን። በጣም ለዛም ነው የወሰድነው የጌታን እራት virtual ማለት ነው እንጂ በንቀት አይደለም። በንቀት አናደርገውም ነበር። ከልባችን ቅንነት የጌታን ስጋና ደም ዋጋ ስላለው ነው። ተባረኩ። I know, I know some of you don't use the social media, that's fine። ክብር ለኢየሱስ ይሁን። በጣም ወዳችኋለሁ። እናምልክ፣ እንጸልይ። ጌታ atmosphere ኡን ያጥራው። አሜን። Atmosphere ኡን clear ያድርግ። ጌታ ይጠቀምበት። ሰይጣን advantage እንዳይወስድ። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ከፍ እንዲልበት ለጌታ አየሩን አሳልፈን እንሰጣለን። Are you with me, guys? እንጸልይ። Warrior ኦች ናችሁ አይደለ? Body of Christ warrior ኦች ናችሁ። ስለዚህ ጌታ አየሩን ይቆጣጠረው። ሁሉን ነገር ጌታ ይያዘው። አሜን፣ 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 አሜን። ሃሌሉያ።
አዎ ፓስተርዬ፣ ሰላም ለእናንተ ይሁን።
ሰላምሽ ይብዛ።
እንዴት አላችሁ?
ጌታ ይመስገን።
አሜን። ጌታ ኢየሱስ ስሙ ለዘላለም ይባረክ። እኔ አሁን ምስክርነት የለኝም፣ ግን የለቀቅከው ቪዲዮ ድጋሚ ማንሳት አልፈልግም ብለሃል። ግን ጌታ ኢየሱስ ይባርክ። ምን አይነት ልብ አለህ ብዬ ልቤ ንክት ብሎ በቃ ደስ ብሎኝ ጌታን እያመሰገንኩ ነው እና በቤቴ እግዚአብሔር አምላክ ይባርክ። ፈጣን ምላሽ ነው የሰጠኸው። እናውቅሃለን ስታስተምር ብዙ ትውልድን ደግሞ ከጨለማ በአንተ በኩል እግዚአብሔር እየሰራ ያለውን ስራ ሁላችንም ምስክር ነን የእውነት ለመናገር። እና ጠላት በብዙ ምክንያት በእንደዚህ አይነት ምክንያት ያዘጋጀው አጀንዳ ነው። እኔ አሁንም ወደዚህ ጉዳይ አልገባም፣ ግን ጌታ ኢየሱስ ብርክ ያርጋችሁ። ተባረኩ።
አሜን።
በቃ በዚህ አይቆምም። የእግዚአብሔር ነገር የእግዚአብሔር ስራ አይቆምም። በግርግር በወሬ በሆነ ነገር አይቆምም። ቀጥል። ጌታ ኢየሱስ ይባርክህ። ባለን ሰዓት እኛ እየተጠቀምን ነው። ብዙ እህቶቻችን ወንድሞቻችን እየተጠቀሙ ነው። ብዙ ሰው እየተጠቀመ ነው እና ይሄ ምንም ግርግር ነው። ይሄን አንሰማም። ከጌታ ጋር ወደፊት እንቀጥላለን። ትቀጥላላችሁ። ጌታ ኢየሱስ ብርክ ያርጋችሁ። እኔ ታች ሆኜ እሰማለሁ።
ለእንትኑን እንዳይነሳ የፈለግኩት ነገር ምንድን ነው? Emotional እንዳያደርገን ብዬ ነው። ሳድዬ፣ ሳድ ዚያድ እና ምንድን ነው ማለት emotional እንዳያደርገን፣ በጣም ብዙ ወንድሞችና ቅዱሳን emotional ሆነው ስለሆነ ቪዲዮ እየሰሩ ያሉት በጣም ትንሽ ዘግነን ይላል እና ደስ አይልም። ስለዚህ ያለንን ቅንነትና ያለንን ልብ እንዲነካብን አልፈለግኩም። በተለይ ጎራ እንዲፈጠር አልፈለግኩም። So በምን motive በምን ልብ እንዳደረግነው እዚህ እናንተ ታውቃላችሁ። Weekly የምንወስደው አይደለም የጌታ እራት እዚህ ላይ በየሳምንቱ አይደለም የምንወስደው። 9 ቀን የጾም ጸሎት ጊዜ ነበረን። በጣም ጌታን ስለምንወደው የጌታን እራት ወስደናል ተምረንና እዚህ ውስጥ ደግሞ እንደምታውቁት በጣም ብዙ ሺህ ሰዎች ናቸው ከኛ ጋር አብረው የሚያሳልፉ እና እንግዲህ አብራርቻለሁ የሚችለውን ነገር። በተረፈ በጣም እኛ የምናበረታታው እንግዲህ ሁሌ ሁሌ ቀን በቀን እዚህ ጋር ማስተምረው አጥቢያ ቤተ ክርስቲያን ሂዱ እያልኩ ነው።
አጥቢያ ቤተ ክርስቲያን እንግዲህ I don't know በምን በሶማልኛ አላወራውም፣ እሱም part አይደለ። አጥቢያ ቤተ ክርስቲያን አምናለሁ በጣም። በአጥቢያ ቤተ ክርስቲያን ነው ሰዎች የሚያድጉት። ይሄ ቤተ ክርስቲያን አይደለም፣ ይሄ አገልግሎት ነው። Universal church አለ የዳኑ ሰዎች። ይህንን ከምናስተምረው ጠንካራ አስተምሮት ውስጥ እሱ ነውና እንዴት በቅንነት ሰዎች ማየት ለምን emotional እንደሆኑ አልገባኝም፣ እንዲገባኝም አልፈልግም። ግን አንድ ነገር አውቃለሁ፣ የቀና ቅዱሳን ወንድሞች አሉ። እኛ እዚህ ጋር የምንሰራውን ስራ በሌላ አቅጣጫ ደግሞ ከኦርቶዶክስ ወንድሞቻችን ጋራ የሚሰሩ ልጆች አሉ። እነሱ ምናልባት በጣም offend የሚያደርግ ነገር ተከስቷል። ብዙ እዛ ጋር ስለሌለው so I'm sorry ብያለው ለተፈጠረው ነገር። ግን እንትን ከጌታ ላይ አይናችንን አንስቶ የእንትናና የእንትና ጎራ ከዚህ በፊት እንደሚፈጠረው ሁልጊዜ የእንትና ቡድን የእንትና ቡድን እንዳይሆን መጠንቀቅ መቻል አለብን። So በቀናነት የምትረዱን ሰዎች ትኩረታችን ኢየሱስ ነው። ከዚህ ውጭ ሌላ ምንም ነገር የለንም። ማንም ለማንም ብሎ ለኢየሱስም ብሎ መደባደብ አይቻልም፣ መነጋገር አይቻልም። ጌታ እኛን ወንድሞችና እህቶች ነው ያደረገ። ልትገስጹን ትችላላችሁ፣ ልትመክሩን ትችላለ። እናድጋለን። እዚህ social media ላይ የምናወራቸው ነገር edit ስለማይደረግ እኔ ደግሞ በተለይ እንደምታውቁት ክፍት አፍ ነኝ፣ የሶማሌ አፍ ነው ያለኝ፣ የመጣልኝን አወራለሁ። ያ ማለት እንደው perfect ነገር ይገኛል ብዬ ራሴም አላምንም። ሁሌ ነው የምለው እኔ ስናገር sorry ላለው እናድጋለን እና I'm not angel, bro, so እንለወጣለን እና እንደዛ ባንወስደው በቅንነት እንደው በውስጥ መስመር አለ የኛው ምናምን ብንል ብናወራ ደስ ይለኛል። ግን ከነስህተታችን ከነ ድካማችን ጌታ እየተጠቀመብን ያለው አስተምሮ ላይ ሲሆን ግን serious ነው። አስተምሮ በጣም የተለየ ነገር ያስፈልገዋል እና እንደዚህ አይነት ብንተሳሰብ I wish። እንዳልኳቸው ያለመታደል ሆኖ ታላቅ ወንድምና አባቶች እምበዛም ስለሌለ ያው ጎረምሶች ስንሆን ደግሞ እንወቃቀጣለን። አንዱ ይመጣል፣ አንዱ የሚዲያ ፍጆታ ይደረጋል እና አንዱን አንዱ መስዋዕት እያደረገ ነው ያደገው። እዚህ ብዙ ሰዎች እንደዛ ነው ሚዲያ ላይ የማየው። አንዱን አንዱ ለመታወቅ አንዱ መስዋዕት መደረግ አለበት እንደዚህ እና ባይሆን እንደ ክርስቶስ ኢየሱስ አካል ሚዲያ ላይ ያጠፋው ሚዲያ ላይ መመታት አለበት ከማለት ሚዲያ ላይ ሰውየው እንዲያስተካከል እድል ቢሰጠው መነጋገሩ ጤና ነው ብዬ አስባለሁ። እናድጋለን። እውነት to be honest እናድጋለን። ከ trauma ችንም የመጣንበት background ብዙ ሀዘንና ስብራት rejection ስላለ በጣም ማለት ነው ውስጣችን pain ስላለ ነገሮችን handle የምናደርግበት መንገድ በጣም ከባድ ነው እና በተለይ ግን የመከራችሁኝ ያወራችሁኝ ሰዎች አሊ ይሄ እንዲያመጣ ስላላችሁ እግዚአብሔር ይባርካችሁ። I love you so much። እንቀጥላለን። አማራጭ የለንም። ጌታ የጀመረውን ነገር በእኛ ይጨርሳል። ከዚህ ውጭ ምለው ነገር የለም። እንዲነሳ ያልፈለግኩት emotional እንዳያደርገን ነው። ተባረኩ። እሺ፣ ጳውሎስ በዚህ ዘመን ቢኖር በቲክቶክ አያገለግልም። Brother፣ ጳውሎስ መስጊድ አይልም። ብቻ ጆሮና ሁለት እግር ካለ የማይገባበት ሴክተር የለም። ፖል ቢኖር ኖሮ social media ውን አይደለም ነገርኩ። ሁለት እግር ያለው ሰው ካለ የትም ገብቶ ወንጌል ይሰብካል። Ultimate goal center gospel ስለሆነ፣ ወንጌል ስለሆነ ዓላማችን ትውልድን ለማዳን ነው። ስለዚህ የማንጠቀመው ነገር የለም። Mission ላይ 15 ዓመት ወንጌል ሰርተናል እና የጌታ እራት ያው እንዲሁ debate አለው። ተዉ፣ የሰው ስም አትጥሩ፣ አቡና ምና ተዉ፣ እረፉ። ይህን ነው ምጠላው። Emotional ያደርገናል። እባካችሁ የሰው ስም አትጥቀሱ። ማንም ማንም የገባውን ሁሉም ሰው የገባውን አስተያየት መስጠት ይችላል። የሚያሳዝነው ነገር ምንድን ነው? የሚያን ሳይሆን በጣም ነው መጥፎ ነገር እየዘራ ነው የሚሆንና እንደዚህ ያለ እንደው ክፍተት ባይፈጠር I wish, I wish, I wish። ወዳችኋለሁ። Emotional አታደርጉኝ። ተባረኩ፣ ተባረኩ። እሺ።
ብሌስ።
አለሁ። አዎ። ሻሎም፣ ሰላም ለእናንተ ይሁን።
እባካችሁ ምስክርነት ያላችሁ ብቻ እሺ፣ እዚህ ጋር የምትልኩት።
ያ ምስክርነት ነው። ትላንትና ፕሮግራም ላይ አልነበርኩም እውነት ለመናገር እና ዩቲዩብ ላይ ነው የሰማሁት። ይሄ እናት ለየብቻ አባት ደግሞ ለየብቻ የተለያየ የተባለው ላይ ማለት ስለ እኔ እያወራ ነው እንደ ጌታ ሆይ እያልኩ ነበር እና ከስራ እየመጣው ነው download አድርጌ ከቤት ስወጣ download አድርጌ አንዱን እየሄድኩ ነው የሰማሁት፣ አንዱ ደግሞ እየመጣው ነበረ እየሰማሁኝ ነበረ እና ባስ ውስጥ ሜትሮ ውስጥ እየጸለይኩ እንትን እያልኩ ነው የመጣሁት እና ጌታ ኢየሱስ ዘመናችሁን ይባርክ። እኔ አባቴ በጣም ነው የሚወደኝ። እናቴ ደግሞ ሶስተኛ ልጁን እንደዚህ ተከፋፍሎ ነው እንትን ያሉት እና ከዛ በጣም ነው በቃ አባቴ ለእኔ እንትን የሚለኝ፣ እናቴ እንድትናገር ምናምን አይፈልግም በእኔ ላይ። ከዛ በቃ ልክ እንትን ስትል ልጄን አትንኪ ምናምን ምናምን ነው የሚላት እና ከዛ እኔም ደግሞ እናቴ የሆነ ነገር ስትል አባቴ ቢሆን እንደዚህ አያደርግም ነበረ ነው የምለው እና በቃ የተለየ ነገር ነው እንትን ያለኝ እና ከዛ በኋላ አባቴ ሲሞት በጣም ተጽዕኖ ፈጥሮብኝ ነበር እና የሆነ ነገር ቤት ውስጥ እንትን ሲሆን ወይኔ አባቴ ቢኖር እኮ አይሆንም ነበረ፣ በቃ የሆነ ነገር ሲበላሽ ወይኔ አባቴ ቢኖር እኮ በቃ እስካሁን ድረስ እና እንደውም ከአባቴ ሐዘን እግዚአብሔር ነው ያጽናናኝ። እኔ የማልሞት አባት ነኝ፣ እኔ አባት ነኝ ለአንቺ እና አባትሽ አየሽ አይደል እንደዛ እየወደድሽ ሞቶ ብሎ ነው ያጽናናኝ። እና የኢየሱስን ቦታ ማንም አይተካም። በቃ የአባትን ቦታ ይተካል፣ ግን የኢየሱስን ቦታ ምንም አባት አይተካም፣ እናት አይተካም፣ ወንድም ማንም ሰው ሊተካ አይችልም። በቃ ፍቅረኛችን ምናምን ስትል ነበር እና በእግዚአብሔር ቃል ነበር እንደውም promise ያስገባ እየሰራ ነው እኔ ላይ ሰርቷል። እና ትላንትና ምን ነው እንትን ባላልኩኝ ያ ፕሮግራሙን miss ባላደረግኩኝ ያልኩኝ ለካም በቃ እግዚአብሔር ስራ ስላለ ነበር በጣም ሲጸጽተኝ ስለነበረ ገብቼ ሌሊት እንደተነሳውን download አድርጌ ወደ ስራ ስመጣ እየሰማሁኝ ነበር። ስመጣም ደግሞ በጣም እንትን አልኩኝ። ጌታ ኢየሱስ ይባርካችሁ። አልዬ በጣም ነው የምወድ። ተባረኩ። ሁላችሁም ዘመናችሁ ይባረክ። ወዳችኋለሁ።
Wow, it's powerful። በጣም ብዙ ሰዎች ይሄ ሳያውቁት በመጀመሪያ ጓደኛቸው እንደዚህ አይነት ኪዳን የገቡ የታሰሩ ሰዎች ብዙዎችን ጌታ ነፃ እያወጣ ነው እና እኛ አንድ ነው ሊኖረን የሚገባ እኛ መኖር የማንችለው አካል ቢኖር ኢየሱስ ብቻ ነው። ያለ ኢየሱስ ነው መኖር የማንችለው። ክብር ለኢየሱስ ይሁን። ተባረኪ።
ጸጋ ለእናንተ ይሁን። ብሩክዬ፣ እኔ ነኝ ሀና ነኝ። ምስክርነት አለኝ። ፓስተርዬ ዘመናችሁ ይባረክ፣ ጸጋ ያብዛላችሁ። የዛሬ ሳምንት እኔ በልጅነቴ በ11 ዓመት ነው የዳሩኝ ቤተሰቦቼ በጣም እና በ12 ዓመቴ ነው ልጅ የወለድኩኝ። እኔ ልጅ ነኝ ያገባኝ በጣም ትልቅ ነው ከኔ በላይ ኪዳን ያስገባኝ ነበረ። ተመልሼ እኔ የኪዳንን ነገር አላቅም፣ የትዳር ነገርም ገብቶኝ አይደለም። በቃ ወንድን እያዞረኝ እያዞረኝ መንፈሱ አንዱን ከአንዱ ከአንዱ እያሻገረኝ የሚገርማችሁ ታሪክ አሁንም በስደት ዓለም ላይ እየተንከራተትኩኝ በጣም መከራን እየበላው የልጅ አሁን ሁለተኛ አባትም ልጅ ኪዳን አስገብቶኝ እሱም ከኔ ጋር አልቆየም፣ እሱም ክዶኝ ተመልሼ ደግሞ በኦንላይን ቀለበት ያደረገኝ አንድ አገልጋይ ነበረ። ስሙ መጥቀስ አያስፈልገኝም። እዚህ አልተውሽም አልተውህም ተባብለን ቃል ገብቶልኝ እሱ የሁለት የሶስት ልጆች አባት ነበረ እና ተመልሶ መንፈሱ በራሴ ፍቃድ ያስገባሁትም ነበረኝ። በራሳችሁ ፈቅዳችሁ ያስገባችሁንን ፈቅዳችሁ አውጡት፣ ሳታቁም የገባም አውጡ ብላችሁ ባገለገላችሁን እኔም ከእናንተ ጋር እየጸለይኩ ነበረ። ነፃ ወጥቻለሁ። ጌታ ስሙ ይባረክ። አእምሮዬ ተፈውሷል። ቤቴ ተፈውሷል። ከጭንቀት ተገላግያለሁ። ከእስራት ተፈውሻለሁ። ስሙ የተቀደሰ የተፈራ ነው። አሁንም
ክብር ለኢየሱስ ይሁን።
ጸጋ ያብዛላችሁ። ተባረኩ።
አሜን። ክብር ለኢየሱስ ይሁን። Wow.
ማህሌት።
አቤት አቤት፣ ይሰማል?
አዎ ይሰማል።
ደርሻለሁ።
ሰላም ለእናንተ ይሁን። እኔ ምስክርነት ያለኝ ስለዚህ ቤት ነው። ማለት አሁን ስለ አንድ ቀን ስለተማርነው ወይ ምናምን ብቻ አይደለም እና ስለ ቤቱ ብዙ የሚዲያ ሰው አይደለሁም፣ ግን እግዚአብሔር ጣልቃ ገባ በህይወቴ። ይሄን ሚዲያ መከታተል ከጀመርኩ ታች ሆኜ ነው የምከታተለው። Live ም ብዙ አልገባም፣ በዩቲዩብ ነው የምከታተለው እና ዛሬ 4 ዓመት ምናምን ገደማ አንድ የጸሎት ህብረት ነው እና ምስክርነት አለኝ ብዬ ወር ላይ ወር ወር ላይ ምስክርነት አለን። አንዲት በጣም በቃ ትመጣለች ተብሎ የማይገመት ሴት ጌታ በጣም አመላልሶኝ አመላልሶኝ በቤቷ ጌታን አገኘችና በቃ በጣም ደስ ብሎኝ ወሩ እስከሚደርስ አልደርስ ብዬ መኪና ስንገዛ እናስመሰክራለን፣ ቤት ስንገዛ እናስመሰክራለን። እዛ ምስክርነት እልል ይባላል፣ ይጨበጨባል። ከኔ በጣም የቆዩ ናቸው በጌታና ቆምኩ ምስክርነት ላይ እና ልክ ስናገር like ምግብ ቤት ታውቃላችሁ፣ ምግብ አዛችሁ ምግቡ እስኪመጣ ድረስ appetizer ተሰጥቷችሁ ምግቡን እንደምትጠብቁት እንደዚች ነፍስ ይቺ ነፍስ ያውቋታል ምናምን በከተማው ላይ በጣም የምትታወቅ ባለ ሀብት ግን በጣም በስራት ውስጥ ያለች ናትና መጣች በቃ ምናምን ብዬ ደስ ብሎኝ እያለቀስኩ ስመሰክር okay ወደ ምስክርነቱ ግቢ አይነት አስተያየት ነው ህብረቱ ጠቅላላ ያየኝና ደነገጥኩኝ። ያኔ 4 ዓመት የነበር ጌታን ካገኘሁኝ እኔ በጣም ደነገጥኩና በቃ normal አይደለሁም ማለት ነው። እኔ እንዲህ ያስደነገጠኝ እንዲህ ያስለቀሰኝ የዚች ነፍስ ወደ ጌታ መምጣት እሷ ብቻ አይደለች፣ ሁለት ልጆች አሏት ምናምን እና እኔ በሰዓቱ በጣም ትልቅ ነገር ነበርና ከዛ ወዲህ totally እመሰክራለሁ። እግዚአብሔር በረዳኝ መጠን አወራለሁ። ማውራት በቃ እሺ ስለማይለኝ ውስጤ ብዙ ግን የማውራው ከጌታ ጋር በጌታ ከሆኑ ከደከሙ ሰዎች ጋር ነው እንጂ ኢየሱስ ስለ ኢየሱስ ብቻ መስማት ተመለሰልኝ። ጌታ ዘመናችሁን ይባርክ፣ ህይወታችሁ ይባረክ። እርሱን በማውራት ብቻ ዘመናችሁ ይለቅ። ፓስተር አልዬ ብሩኬ ተባረኩ፣ ወዳችኋለሁ። በቃ ትልቅ ምርኮ ማለት ማንነቴ እዛ ጋር ስላለ በቃ ግራ ይገባኝ ነበረ። መንፈሳዊ ነገር ግራ ፍየል ወዲያ ቅዝምዝም ወዲህ ነበር ኑሮዬ። አሁን ይሄንን 2 ሳምንት ጾም ጸሎቱን እየጾምን ስሙ የተቀደሰና የተፈራ ነው የሚለውን ቀን ያወጅን ቀንማ በቃ ቤቴ ሁላ እንደ ህፃናት ልጆች አላስተኛም ብዬ እያስባልኳቸው ነው ያሳደርኳቸውና ጌታ ስሙ ይባረክ። የስሙ ኃይል ተመልሶልኛል። እሱን ማውራት ተመልሶልኛል። እወዳችኋለሁ።
እግዚአብሔር ይባርክሽ፣ ያብዛልሽ፣ ይጠብቅሽ።
አሜን አሜን።
ምንም አልልም። እኔ እንዲህ አይነት testimony ዎችን ስሰማ ነው ለማገልገል አቅም የሚሆነኝ። ሁሌ እንደምለው በህይወቴ ተስፋ በቆረጥኩበት፣ የኢየሱስ ስም ትርጉም በጠፋብኝ ሰዓት፣ የጌታ መገኘት ጠፍቶብኝ depression ውስጥ እያለሁ ነው ጌታ የነካኝ። እንደዚህ አይነት testimony ስሰማ ራሴን ነው ማየው። ለማገልገል አቅም የሚሆነን በዚህ social media ላይ በእውነት እውር የሚያደርገኝ ጌታን አልኩት ትላንትና፣ ስለምታድነው ህዝብ ስትል እጨክናለሁ አልኩ። ስለምታድነው፣ ስለምትነካው፣ ስለምትፈታው በእውነቴ ነው የምላችሁ። እንደኔ እኔ አዲስ ነገር አይደለም ሰዎች ማግለላቸው ምናምን እኔ አዲስ አሁን አዲስ የሚሆንብኝ ትውልድ እየተፈታ ስላለ ነው surprise የሚያደርገኝ። የሞቱ እየተነሱ ስላለ ነው በጣም surprise የሚያደርገኝ። ምንም አዲስ ነገር አይደለም። ነግሬያችኋለሁ። እስላሞች ከገፉኝ ይልቅ ጴንጤዎች የገፉኝ ይበልጣል። ምንም አዲስ ነገር አይደለም። እኔ አዲስም የሆንብኝ ግን የሚያስደነግጠኝ እየተፈታ ያለ ትውልድ፣ ኢየሱስን እየወደደ ያለ ትውልድ፣ ከመሞት ነፃ እየወጣ፣ የጌታን ፊት እየፈለገ፣ ወንጌል እየተሰራጨ በዚህ harvest time ላይ ነው ያለ ነው እና በጣም ያማል፣ በጣም ያማል። እንዲህ አይነት ምስክርነት ስንሰሙ ምንድን ነው ልትሉም ደም እጃችን ላይ አለ። ወንጌልን ካለማገልገል ይህንን መድኃኒት ሰጥቶናል ጌታ። ይህን እውነት ሰጥቶናል። ይሄ ማለት perfect ነን አይደል? እንማራለን፣ እንለወጣለን። We have so much to learn, guys። በጣም ብዙ የምንማረው ነገር አለ።
ሀሳብ ልናገር። አንደኛው በቀደም ቅዱስ ቁርባን የወሰድን ቀን the whole time ስራ እየሰራው ነበር ማዳምጠው እና በጣም የእግዚአብሔር ክብር ነበር የሚያስደነግጥ። በቃ መሪዤ እያለቀስኩ ነበር ምሰማው እና መጨረሻ ላይ አንድ customer ሳወርድ ነበረ ቅዱስ ቁርባን ሊወሰድ ነበር። በጣም የሚገርም የእግዚአብሔር መገኘትና እግራችሁ ጸንቶ ሲቆም ሰምታችሁ ታውቃላችሁ? እግሬ ጸንቶ ሲቆም ነበር በጣም feel አድርገው የሆነ የተለየ I really don't know how to explain it even ጸንቶ ሲቆም ነው ግን እግሬ የማውቀው የሚሰማኝ የነበረው እና በጣም የሚገርም የእግዚአብሔር ክብር ነበር። እግዚአብሔር ይባርክ ፓስተር። እሱ ነው አንድ መናገር የምፈልገው። ሁለተኛው ደግሞ እሁድ ዕለት I think I had a rough day እሁድ ዕለት ማታ ላይ እንዲያውም ፓስተርዬን አግኝቻለሁ አይደል? ቅዱስ ቁርባን የወሰድን ቀን አግኝቼው ምንድን ነው ሲለኝ አልነግርህም ብዬዋለሁ። ከዛ እሁድ have a very rough day እና እሁድ ማታ በጣም ጸልይ ነበር እና ነገር አልቆባችሁ ያውቃል? ነገር አልቆ ስምህ የተፈራና የተቀደሰ ነው እል ነበረ። የማድረግና ያለማድረግ እና 100% happen እንደሚያደርግ እርግጠኛ ስትሆኑ አንድ ነገር ምን አይነት ፍርሃት ውስጣችሁ ሊገባ እንደሚችል ማሰብ አለ አይደለ? ታስባላችሁ መቼም ያ ነገር happen ሊያደርግብኝ ነው አባት ሆይ ብላችሁ ማለት ነው። እና ሌላ በጣም ከፓስተር እየተካፈልኩት መንፈስ አባት ሆይ የሚል መንፈስ ፓስተርዬ፣ በእውነት አባት ሆይ ስል ማርፈውን ማረፍ ልነግራችሁ አልችልም። It's epic። በቃ አባት ሆይ ነው የምለው። በቃ ዝም ብዬ አባት ሆይ አባት ሆይ እና ስለው እንደ አዲስ ነው ሁሉ የሚሰማው አባትነቱ። እና ጌታ ይባርክ አባት ሆይ አባት በእውነት ወገኖች ለማለት ሳይሆን አባትነቱ ገብቷቸው አባትነት ከሚሰየምበት በዙፋኑ ስር እንበረከካለሁ አይደል የሚለው አባት ሆይ በሉት እግዚአብሔር ነው። ምክንያቱም አባት ስለሆነ እና አባት ሆይና ስምህ የተፈራና የተቀደሰ ነው፣ በህይወቴ የሚሆነው አንተ ያልከው ብቻ ነው እያልኩ በጣም በስልጣን እጸልይ ነበረ። እና ያለቀን ነገር እግዚአብሔር ገልብጦ እጄ ላይ ሰጠኝ። ያለቀን ነገር፣ ከእጅ ያመለጠ ብዬ የፈራሁትን ነገር እግዚአብሔር ገልብጦ ሰጠኝና እንዳታመቻመቹት ያለቀ ነገር ነው በሰውኛ ማለት ነው። ግን አይገርማችሁም? እግዚአብሔር ነገር ካልጨረሰ ማንም አይጨርስም። ቃል ከእግዚአብሔር ብቻ ያውጣ። You have the last saying አባት ሆይ፣ አንተ ብቻ የመጨረሻው saying አንተ ብቻ አለህ ጌታ ሆይ። አንተ ካላልክ ማንም ቢጨርስ አይገርመኝም። አንተ አትጨርስ። ጠላቴ እልል አይበልብኝ አባቱ ይለው ነበር። ጌታ መልካም አምላክ ነው። ይሄን አድርጎልኛል። በእርግጥ ስሙ የተፈራና የተቀደሰ ነው። ኢየሱስ ጌታ ነው።
አሜን አሜን።
ተባረኩልኝ።
Rachel, we love you so
I love you more, Pastor Yaki. I wait to see you Saturday.
Yes.
ኢየሱስ ጌታ ነው። ብሩኪ፣ hope ትመጣለህ፣ እናምናሃለን። እሰይ።
ይመጣል፣ ግድ ነው።
ተባረኩልኝ። አለሁ፣ እሰማለሁ። ሰው ካስፈለጋችሁ አውርደኝ። ተባረኩ።
በዚህ ቅዳሜ ቅዳሜ ያለውን ተናገርና አሊ ፓስተር።
እሺ፣ ቅዳሜ ዕለት in person conference አለን አይደለ? በ15 ከጠዋቱ 10 ጀምሮ AM ጌታን እናመልካለን። በሲልቨር ስፕሪንግ ማስታወቂያ ለጥፍ ያለው ተባረኩ። Yes, amen, amen። ምህረት የበዛለት ቆየ በጣም እያሳጠረን እንደዛ ብናደርግ ጥሩ ነው። አለ ወንድም አለም?
አለው አለው። ጌታ ስሙ ለዘላለም ይባረክ። እግዚአብሔርን እጅግ አድርጌ ባርከዋለሁ። እግዚአብሔር ያደረገልኝ ነገር እጅግ የሚያስደንቅ ስለነበረ፣ የሚያስደንቅ ስለሆነ በቃ ሁሉም ሰው እግዚአብሔርን እንዲያመሰግንልኝ ነው ዛሬ እንደ ምስክርነት ልሰጥ የፈለግኩት፣ ምስክርነትም ስለሆነ ማለት ነው። ክብር ለኢየሱስ ይሁን። እና ቀጥታ የሚገርመው ደግሞ ዛሬ ከኤማውስ ወደ ቄሳሪያ የሚባል ቦታ ነው ስጓዝ የነበረው ቅድም፣ ያው ከኢየሩሳሌም ማለት ነው፣ ከኤማውስ። እና ጌታ ስሙ ለዘላለም ይባረክ። የተደረገልኝ ነገር በእውነት በእውነት ታማኝና እውነተኛ አምላክ አለን። ክብር ለኢየሱስ ይሁን። በእውነት የምነግራችሁ፣ ከልቤ የምነግራችሁ ነገር፣ ክብር ለኢየሱስ ይሁን። እኔ የተወሰኑ ቀናቶች ነበሩኝ ጌታን እንዴት ማምለክ፣ እንዴት ላመሰግነው እንደምፈልግ መግለጽ እስኪያቅተኝ ድረስ፣ በቃ በጸጥታም እግዚአብሔርን ለካ ማመስገን ይቻላል ማለት፣ በቃ ቃላት ስለሌለኝ፣ እንዴት መናገር እንዳለብኝ ስለሌለኝ፣ ግን በጸጥታ ውስጤ በጣም በጣም እኔም እንዴት ልነግራችሁ እንደምችል አላውቅም። ብቻ anyway የተደረገልኝ ነገር እንደዚህ ነው። መንፈሳዊ ውጊያ አለ እኔ ጋ፣ መንፈሳዊ ውጊያ። እግዚአብሔር በሚገርማችሁ ነገር የሚሆነውን ነገር ሁሉ በህልም ይናገረኛል። ሁሉንም ነገር ገልጾ ያሳየኛል። ክብር ለኢየሱስ ይሁን። ለመልካም ቶሎ ነው። በቃ ወደ እግዚአብሔርም ለመሆን እግዚአብሔርም ነገር በቃ ቅርብ ነው በጣም፣ ክፋትም እንደዛው ቅርብ ነው በጣም። እና የተደረገልኝ ነገር የመንፈሳዊ ውጊያ በብዛት ስላለ እግዚአብሔር ግን የፈለግኩትን ነገር ሁሉ አደረገ። እና በሚገርማችሁ ነገር አንድ የምፈልገው አስፈላጊ ወሳኝ ነገር ስለነበር፣ ያ ደግሞ በጣም challenge የሚያደርግና ከባድ ነገር ነበረ። በቃ እኔ ምን አደርጋለሁ ጌታ ሆይ፣ ምንስ እንዴት ላደርግ እችላለሁ? በቃ ማለት ሁሉ ነገር ከተዘጋብኝ፣ ሁሉ ነገር ከተያዘብኝ፣ ሁሉ ነገር በቃ መውጫ ያጣው እስኪመስለኝ ድረስ ማለት ነው። በቃ ግን አንድ ነገር ተስፋ አደረግኩ፣ አንድ ነገር አወቅኩ። በቃ ያለኝ አማራጭ ምንድን ነው? በቃ በጌታ ፊት ብቻ መውደቅ። ክብር ለኢየሱስ ይሁን።
እና ጠዋት በሌሊት ነው እየተነሳው የክፋትን ስራ ፈርሳለሁ፣ ጸልያለሁ፣ በረታለሁ። ጌታ በውስጤ ሰላም infinite የሆነ ልዩ የሆነ ሰላምን ይሞላኛል። ክብር ለኢየሱስ ይሁን። ፍቅር፣ የሚጠሉኝን እንደወድ የሚያደርግ ፍቅር፣ ክብር ለኢየሱስ ይሁን። በቃ የእሱን ፍቅር ሳስብ ሌሎችን እንደወድ የሚያደርግ እና በሚገርም ሁኔታ የምፈልገውን ነገር የሚሰራ፣ ኦ ሃሌሉያ! በእውነት ነው የምላችሁ፣ በደምና በስጋ ውስጥ ነው ኢየሱስ ለእኔ ስራውን ሲሰራ በአይኔ አየሁ። በቃ የምፈልገውን ነገር የሚያስጨርስልኝ ኃላፊ ሆኖ ሌላ አዲስ ሰው ለእኔ ሲል መጣ። ከምፈልግበት ቦታ ለእኔ ሲል መጣ። በቃ ስጋ የለበሰ ኢየሱስ ክርስቶስ ነው ያልኩት ለእኔ። በቃ የእኔን ስራ የሚፈጽምና የሚሰራ ሰው ተልኮ መጣ። ስራዬን እንደፈለግኩት፣ ቀኑን እንደፈለግኩት፣ ሰዓቱን እንደፈለግኩት የሚፈጽምልኝ እግዚአብሔር የናዝሬቱ ኢየሱስ ስጋና ደም የለበሰ እማላቀው ሰው ግን ለእኔ ግድ የሚለው ሰው እግዚአብሔር አስቀመጠ። በቃ በዚህ መልኩ ስራዬን እኔ ምንም ሳልናገር ግን ስራዬን ሲጨርስልኝ በቃ በእውነት ነው የምላችሁ፣ እግዚአብሔር ምስክሬ ነው። ሌላ ምንም ቃላት የለኝም አሁንም። ስለዚህ ሁላችሁም እዚህ የምትሰሙኝ በሙሉ ከወንድሜ ፓስተር አሊ እንዲሁም ብሩኬ፣ ሌሎቻችሁም በሙሉ እግዚአብሔርን አመስግኑልኝ። እግዚአብሔርን አመስግኑልኝ፣ አድርጎልኛልና፣ ስራዬን ሰርቶልኛልና እግዚአብሔር በደምና ስጋ በለበሰ በቃ ሌላ ምንም ነገር የምለው የለም። ክብር ለስሙ ይሁንና ይሄን ለመናገር ነው። ተባረኩልኝ።
ብሩክ ሁን። እግዚአብሔር ዘመንን ይባርክ። ብሩክዬ፣ በቃ ከአሁን በኋላ ሰው ሳታስገባ እንትናን አድርገን ወደ እንትን እንሄዳለን።
ናቸው። እኔ ብዙ ምስክርነት ነበረኝና አሁን አንድ ልጅ አለኝና መጀመሪያ በሱ ልጀምር። እሱ ስወልድ የእሱ አባት እንትን ነው፣ አገልጋይ ነው እና መጀመሪያ ያስገባኝ ኪዳን ነው። እኔ አላቅም፣ በጌታ አዲስ ነኝ፣ ጸልይልሻለሁ ምናምን ብሎ ነው እንትን ያለኝ የተዋወቅ ነው ማለት ነው። እና ከዛ ኪዳን አስገባኝ። እኔ አላቅም ስለ ኪዳን፣ ምንም የማያውቀው ነገር ምንም የለኝም። እና ኪዳን አስገባኝና ከዛ ኪዳን ሲያስገባኝ እኔም የነበረኝ መጀመሪያ እሱ ምን አለኝ፣ ባለትዳር የሶስት አባት ነው፣ ሶስት ልጅ አለው እና ከትዳሩ ተፋታ እና ስፋታው ግን የእሷ ችግር እንደሆነ ነው የነገረኝ። የእሱ ሳይሆን የእሷ ችግር እንደሆነ፣ እሷ ማትፈልግ፣ እሷ ሌላ ትዳር እንደጀመረች ምናምን ነው የነገረኝ። እና አይ በቃ እንደዚህ ከሆነ እኔም እደግፋለሁ፣ በሌላ ሳይሆን በ spiritual ነገር ማለት ነው። ከዛ እሺ አለኝ። አይ አሁን የሆነ ኪዳን ትገቢያለሽ ምናምን አለኝ። እኔ ደግሞ ስለ ኪዳኑ ምንም የማውቀው ነገር የለምን፣ እሺ ብዬ ገባው። ከዛ የ21 ቀን ጾም ጸሎት
ምን ብሎ ነው ያስገባሽ ኪዳን?
ኪዳን ያገባኝ በቃ የሆነ ነገር ይሁን በህይወቴ አንቺ ከኔ እንትን
አትለይ ብሎ። So ይህን ያደረጋችሁት በእግዚአብሔር ፊት በቤተ ክርስቲያን ነው ወይስ ዝም ብሎ ነው?
አይ ዝም ብሎ ነው።
Oh God። እሺ።
እና ከዛ ማለት ከዛ እኔ ደግሞ እሺ ምናምን አልኩት። ከዛ መጀመሪያ ቀን ስትጸልይልኝ በጣም ነው ሌሊት ሙሉ ራሴን እንትን ያልኩት፣ የራስ ምታት እና ከዛ ምን እንደሆነ ግን አላቅም። በህይወቴ ላይ አንዳንዴ ያለ አይደል ምን የሆነ ነገር ስታደርግ ምንም ማታውቀው ነገር በዛ ሆነብኝና ከዛ ወንድሜ ያሉ ውጭ የሚኖሩት እዚህ ያሉ፣ እኔ by the way እዛ አይደለሁም፣ ከኤርትራ ነኝ። ከኤርትራ ነው እዚህ የመጣሁት። እና ከዛ በቃ ወንድሜ ምናምን ነበሩ። በቃ እኔ ምን እንደሆንኩ እኔ እንጃ፣ ግን በቃ እሳቸው የሚያወሩ ነገር አልሰማም። እሱ ብቻ የሚያወራው ነገር ነው የሚሰማው።
በፊት እንደዛ ነበርኩ። በጣም ፈሪ ነኝ። በቤተሰቤ ላይ በጣም ፈሪ ነኝ። ደግሞ ከቤተሰብ እኔ ነኝ ታናሽ። በቃ እሱ ሲያገኝ ድረስ ግን በጣም በቃ እኔ አልሰማም። እሱ ያለ ብቻ ነው የሚሰማው። ከዛ እዚህ ሰር 21 ቀን ጾም ጸሎት ነው ያዛለኝ። 21 ቀን ማለት ነው። እና 21 ቀን ጾም ጸሎት ናዘን ጠዋት ጠዋት ራሴ ነው የምጸልይልኝ ይዞ ጠዋት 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 በቃ የሆነ ነገር ምን እንደሆነ አላውቅም። ራሴን ግን በጣም መቆጣጠር አልቻልኩም። ጭንቀት ከምንም በላይ ጭንቀት።
በመንፈሳዊ ነገር ደካማ ሰዎች አሉና ያን ነገር እኮ አንቺ ሁኔታው ስላለሽ ነው እና ለአንቺ አሁን ተፈተሽ ነው የምታወሪው። ሌላው ግን እንዲህ ፍርሃት ውስጥ ሆኖ ሲሰማው በዛ ነገር ይጎዳል እና ከቻልሽ ጌታ የፈታውን of course ኪዳኑን ተናግረሽ ጤነኛ ኪዳን አይደለም። ብዙ ሰዎች control ለማድረግ እንግዲህ እንደተማርነው ማለት ነው control አድርገው ባሪያ ለማድረግ ሲሉ ጌታ የሌለበት ማለት ትክክለኛ ባልሆነበት ቦታ አጋንንታዊ የሆነ ወይም manipulate አድርጎ control ለማድረግ ኪዳን ያስገባሉ ሰዎች በእነሱ ቁጥጥር አሁን እንዳልሽው ማለት ነው። So ከዛ አንጻር አንቺ ነሽ የምታውቂውና እንትኑ ጋር ብትመጪ ምን ተፈጠረ pain፣ ከዛ healing ኡን ብትናገር እንዴት ነፃ እንደወጣ።
እሺ። ከዛ እንዴት ነፃ እንደወጣሁት ከዛ አንድ አመት ምናምን አልፎ ማለት ነው። ይሄ ሁሉ ሆኖ አንድ ቀን በሌሊት በህልም አይቼ ከሱ እንትን እንዳለብኝ መለያየት በህልም አይቼ ከዛ በቃ ፈራሁት፣ እንዴት እላለሁ ምናምን ብዬ። ከዛ ግን አንድ ቀን ከዚህ በኋላ ተቆረጠ፣ ተለያይተናል ማለት ነው። እዛ ውስጥ ብዙ ነገር አለ፣ ግን ተለያይተናል። በቃ እኔ በቃ ስንለያይ እግዚአብሔር በጣም ረድቶኝ ወደ እግዚአብሔር ተመለስኩ። ጾም ጸሎት ወስጄ በቃ የእግዚአብሔር ፊት የፈለኩና አንዳንዴ እዚህ ስታረግ አሉ በቃ እንትን ይመስላቸው ወደ እግዚአብሔር መመለስ ማለት ምህረት የእግዚአብሔር ምህረት ነው። በእኔ ላይ የሆነ የእግዚአብሔር ምህረት ነው። ከዛ ወደ እግዚአብሔር ሲመለስ ጾም ጸሎችን ይዤ ምናምን ስለሆን ከዛ የጸለይኩ የጸለይኩ ከ2 3 4 ወር በኋላ ብዙ ነገር እባርክሻለሁ አለኝ። Okay በቃ እሺ ምናምን አልኩኝ። ወንድሜ ነበረ የነበሩ እዛ ጋር ከነገር ነበሩ። አይ ጌታ እኮ እንደዚህ ያለኝ ስላቸው እንዴ አንቺ እብድ ነሽ እንዴ ምናምን አሉ። እንዴ ግን እኮ እንደዚህ ያለኝ በቃ በሱ እኔ መረሳር
ባረኪ ባረኪ። እኔ ለመስማት የእውነት ችግር የለብኝም፣ ግን I think ሀሳብሽን I know እንትንም የቋንቋም ነገር ስለሆነ ስለፈራሽም ይመስለኛል አይደል?
አዎ።
ፈርተሻል አይደል? እሺ። ውሃ አለ አጠገብሽ፣ እስቲ ጠጪ ጠጪ፣ እስቲ
አዎ።
ጠጪ። አይዞሽ። የት ነው የምትኖሪው?
እዛ አዲስ አበባ።
አዲስ አበባ ነው የምትኖሪው?
አዎ።
Okay። ከኤርትራ ነው ወደዛ የሄድሽው?
አዎ።
እንትን አለ፣ church አለ እዛ የምትሄጂበት?
የት እዛ አሁን?
አዲስ አበባ። አዎ።
ወደ በቃ የኢትዮጵያውን church መሄድ አለብኝ ብዬ ሄድኩት። ማለት እዛ የሚያውቀኝ ሰው የለም።
እንዳለቀ ይጸልይልሻል። እሺ፣ ከዛ በደንብ ትመሰክሪያለሽ። እሺ፣ በደንብ ጊዜ ይሰጥሻለሁ።
በሉት በምንም አይደለም። ኢየሱስ ስሙን በዚህ ቦታ እያከበረ ነው። ኢየሱስ ስሙን እያከበረ ነው። የሚገርማቸው ሰምተን የማናቀው ይሄ ከዚህማ ከ15 ቀን በኋላማ ያሉት ምስክሮች ያሉት ፈውሶች እያንዳንዱን አውጥተን ብንነግራችሁ ባለፈው በ Body of Christ ስብሰባ ነበረን። እዛ ላይ ሁላችንም አውጥተን ተነጋግረናል። የሚገርም ሰምታችሁ የማታውቁት የእግዚአብሔር ክንድ ለእኛ ግራ እስኪገባን ድረስ የሚሰራው ስራ የሚገርም ነው። ተሰምቶ የማያውቅ፣ በቤተሰብ ውስጥ ብትሉ፣ ከዘር ማንዘር የመጣ ብትሉ፣ የተጣሉ ብትሉ፣ የልጆች ብትሉ፣ የቤተሰብ ብትሉ፣ በሁሉ side ኢየሱስ በጓዳ እየሰራ ነው። ክብር ሁሉ ለኢየሱስ እንሰጣለን። ቀይ ባህርን የከፈለው ያ ትልቅ እንጨት ምንም አይነት ክብር ሊወስድ አይችልም። ስራው የተሰራው በእግዚአብሔር ስለሆነ በትር በትር ነው። እኛ እግዚአብሔርን ከማገልገል ውጭ፣ ህይወታችንን ከመስጠት ውጭ በምንም አይነት መንገድ involve የሆንበት ነገር የለም። እኛ ህይወታችንን ለኢየሱስ ተሰጥተናል። ተጎድተን ነው የመጣነው። ተሰብረን ነው የመጣነው። ተቀጥቅጠን ነው የመጣነው። ዓለም ገርፎን ነው የመጣነው። በገንዘብ አይደለም፣ በዘይት አይደለም፣ በምንም የምንከሰስበት የምንወቀስበት መንገድ የለም። ብንወቀስ ኢየሱስን በጣም ትወዳላችሁ በሚለው ልንሰደብ እንችላለን። አበዛችሁት፣ ለኢየሱስ ያላችሁ ፍቅር በዛ በሚለው ልንወቀስ ልንከሰስ እንችላለን እንጂ ከኢየሱስ ፍቅር ውጭ አንዳች ነገር በልባችን ሆነ ከጀርባችን አንዳች ነገር የለም። ስሙ የተባረከ ይሁን። ወደደን ወደደን፣ አጠበን። ያለፈ ታሪካችንን ትቶ እግዚአብሔር በእናንተ መጠቀም ወደድኩ አለን። በቃ እኛ ከጥሪ ውጪ ሌላ ምንም ነገር የለንም። በገንዘብ ብትሉ፣ በሴቱም ብትሉ፣ በክብሩም ብትሉ በፍጹም ልንጣበቅበት ልንገናኝበት በማይችል መንገድ ነው እግዚአብሔር ከህይወታችን ላይ የቆረጠው። እኛ ዓላማችን በመስቀል ላይ አንድ የተሰቀለ አለ፣ ለሰዎች ሁሉ የሞተ፣ ደም የፈሰሰ፣ አምላክ ሰው የሆነበት፣ ስጋ የለበሰበት ያ እውነት ገባን፣ ህይወታችንን ቀየረው። አምላክ ሰው የሆነበትን ያን እውነት ይዘን እስከ መጨረሻ ድረስ እንደምንጓዝ ልባችንን እኛም በደሙ የሆነ ቃል ኪዳን አድርገናል። ልንፋታ የማንችለው ቃል ኪዳን፣ ይሄን እውነት ይዘን እንሄዳለን። ከዚህ ውጭ አንዳች ነገር ከጀርባችንም የለም። ጭራሽ በመስጠትና ያለንን ገንዘባችንን፣ credit card ኣችንን፣ ቤታችንን፣ ህይወታችንን በመስጠት ነው የምንኖረው። ጀርባችንን ብታዩ ይሄ ነው። ከመስጠት ውጭ ሌላ ምንም ነገር የለንም። እውነቴን ነው የምላችሁ። ቤታችን ባዶ እስኪሆን ድረስ ነው ስለ ኢየሱስ የምንሮጠው። የሚድኑት ሰዎች፣ የሚፈወሱት ሰዎች ከቁጥር በላይ ናቸው። ይሄን ሁሉ ግን ጠቅልለን ለብቻው ለሚሰራው፣ አብሮን ላለው፣ ዋጋ ለከፈለው ለሱ ጠቅልለን እንሰጠዋለን። አንዳች ከዚህ በላይ የለንም። ክብር ሁሉ ለኢየሱስ ይሁን። ገና እንቀጥላለን። እርግጠኛ ነኝ DC area ያላችሁ ቅዳሜ አይሮን ነው ይሄ በምን እንደሆነ አናቅም። ልክ እንደ ጾም ጸሎቱ 15 ቀን ውስጥ የነበረውን መንፈስ አይታችሁታል አይደለ? ያንን double አድርጎ ነው እግዚአብሔር ይዞ የመጣው። እግዚአብሔርም ለእኛም ተናግሮናል። የሚገርም ጊዜ ነው የምናሳልፈው። እኛም እንመጣለን ከኒውዮርክ። እዛ አካባቢ ያላችሁ ሰዎች ኑ። ጌታ ስሙን ያከብረዋል፣ ልጁ ይከብርልናል፣ እኛም በዛ ደስ ይለናል። ብዙ ሰዎች ይድናሉ። ይሄ ነው ዓላማችን። ተባረኩልኝ። ሊያየ እየቀጠላችሁ።
እሺ። ጌታ ኢየሱስ ይባርካችሁ ወገኖች። በጣም ነው የምንወዳችሁ። በጣም ነው ፓስተርዬ፣ በጣም ነው የምንወድህ። እዚህ የምታዩን ሰዎች 1.1K ሰው ይታየኛል። በጌታ ሰላም ሰላም እንላችኋለን። Body of Christ ሰላምታ፣ የጌታን ሰላም እናውጃለን በላያችሁ ላይ። የጌታ ስም የተፈራና የተቀደሰ ነው። ኢየሱስ ክርስቶስ ስም የተባረከ ይሁን። የእግዚአብሔርን መገኘት፣ የእግዚአብሔርን ሕልውና፣ የእግዚአብሔርን ፈውስ እያየን፣ ታምራቱን ቁጭ ብለን እያየን ያለንበት ሁኔታ ነው ያለው። እንጨምራለን፣ እንቀጥላለን፣ እንቀጣጠላለን። ክብር ነው እየበዛ እየበዛ እየጨመረ እንዳለ ምልክቶች እያየን ነው። የእግዚአብሔር ስም የተባረከ ይሁን። ጌታን እንባርካለን፣ እንወዳችኋለን። በእውነት በፍጹም ትህትና humble ሆነን ነው በፊታችሁ የምንቀመጠው እዚህ ጌታን እየወደድን ጌታን እያከበርን። እኔ የራሴን እንትን ምስክርነት ለመናገር ያክል በዚህ 10 ቀን በነበረን የጾም ጸሎት እግዚአብሔር ከህይወቴ ውስጥ ብዙ ነገር ጠርጎ ያወጣበት፣ ከእግዚአብሔር ጋር እንደገና እንደ አዲስ ቃል ኪዳን ያደረግኩበት፣ ደሙን ስጋውን የወሰድኩበት፣ በዛም ደግሞ በጣም proud የምሆንበት ነውና ጌታ ኢየሱስ የተባረከ ይሁን።
በጣም ነው ደስ የሚለኝ። በዚህ መካከል የገባ crack እንግዲህ ይቅርታን ጠይቀናል። ይቅርታ ደግሞ ኢየሱስ ጌታ ነው። ስለዚህ በጣም ደስ ብሎኝ ነው በዚህ የምገኘው። ሁሌ ህይወቴ እየተነካ፣ ሁሌ በእግዚአብሔር ደስታ፣ በኢየሱስ ፍቅር ሰከር እያልኩ እያበድኩ ነው እንትን የምለው። እና እኔ by the way በ church ውስጥ ነው ያደግኩት እና I have never been like feel the love of Christ like እንደ ዘንድሮ፣ እንደ የኢየሱስን ፍቅር እንደዚህ በቃ የግል intimacy የኖረኝ በቃ 2023 ጀምሮ፣ 24 ጀምሮ ይሄንን አገልግሎት ካገኘሁበት ሰዓት የጀመረ ነው። እና አሁን የግሌ ነው ኢየሱስ። በማህበር የተሰጠኝ አይደለም፣ በቤተሰብ የወረስኩት አይደለም። የኔ ነው ኢየሱስ። የኔ ፍቅር ነው ኢየሱስ። የኔ ቤዛ ነው ኢየሱስ። የግሌ አዳኝ ነው ኢየሱስ። ለልጆቼ የማወርሰው ይህንን ኢየሱስን ነው፣ የኔን በቃ። እና በግሌ ፊቱን ያየሁበት፣ በግሌ ተጽናናሁበት። ያለ ምክንያት በአሜሪካ ምድር እዚህ መተን ቁጭ አላልንም። ብዙ ጨላ የሚሰራበት ሀገር ነው። ብዙ ነገር የሚሰራበት ሀገር ነው። ዝም ብለን አይደለም 8 hours, 9 hours እዚህ የምንቀመጠው፣ ኢየሱስን ስላየነው ነው። ወገኖቼ፣ በህይወታችሁ፣ በ life ኣችሁ፣ በአገልግሎታችሁ ኢየሱስ እንዲታይ ፈልጉ። እሱን ተጠሙ፣ እሱን ፈልጉ። እሱ ታሪካችሁን ይቀይራል። እኔ ታሪኬን ስለቀየረ፣ ትዳሬን ስለቀየረ፣ ህይወቴን ስለቀየረ፣ አገልግሎቴን ስለቀየረ፣ ከዚህ አገልግሎት በኋላ ነው እኔ ወደ ቤተክርስቲያን አገልግሎት የተመለስኩት። በ local church በደንብ ነው የማገለግለው። ደስ ብሎኝ፣ በመድረኩ ደስ ብሎኝ፣ በመቅደስ ውስጥ ደስ ብሎኝ፣ በአባቴ ቤት ውስጥ ማገልገል ጀምሬያለሁ እና ኢየሱስ ክርስቶስ ጌታ ነው። በጣም ደስ የሚለኝ። የጌታ ሰላም ይብዛላችሁ። ወዳችኋለሁ። እንቀጥላለን፣ እንቀጣጠላለን። ከዚህ ወዲያ ምርጫ የለንም። ስለዚህ ኢየሱስን እንወደዋለን። የጌታ ስም የተባረከ ይሁን።
መርሲ።
ሻሎም family፣ ሻሎም ሻሎም። የተወደዳችሁ ጌታ የሰጠን ድንቅ ቤተሰብ፣ የተሳሰርነው በመንፈስ ቅዱስ ኃይል ነው። በዚህ ውስጥ በሰማነው ድምፅ የተሳሰርነው በክርስቶስ ኢየሱስ ደም ነው። ሃሌሉያ። ይሄ ቤተሰብ ከቤተሰብ በላይ ነው። በእግዚአብሔር ልጅ በኢየሱስ ክርስቶስ አንድነትና ህብረት ተጠርቶ አንድ የሆነ አካል ነው እና ይሄንን ደግሞ እግዚአብሔር opportunity ሰጥቶን በምንም አጋጣሚ ልንተዋወቅና ልንገናኝ የማንችል ሰዎችን ያለምንም interest፣ ያለምንም ፍላጎት፣ ያለምንም ከጀርባው የሚገኝ ምንም አይነት ነገር ሳይኖር በእርሱ ፍቅር ብቻ ያስተሳሰረን የክርስቶስ ኢየሱስ ፍቅር ነው። ይህንን ደግሞ ያየነው አንድ ሰው ወስኖ የራሱን ህይወት፣ የቤተሰቡን ህይወት በቃ ለራሱ ለኔ ይሄን ላርግ ለኔ ለኔ ማለትን ትቶ ወስኖ dedicated ሆኖ ራሱን ስለሰጠ ነው። እና ፓስተር አልዬ፣ ወንድሜ አልዬ፣ የምወድህ በእውነት ለብዙዎቻችን አባት ነህ አንተ። ለብዙዎቻችን የጌታን ድምፅ ያስተዋወቅከን፣ ጌታን ከምናውቀው በላይ እንድናውቀው እንድንነካው ያደረግከን፣ በህይወታችን እንኳን በጣም ዝቅ ባለ ቦታ ላይ በምንሆንበት ጊዜ ጌታ አለኝ ብለን እንድንነሳ የጌታን ድምፅ የምታመጣልን፣ ሰዎች ለመጽናናት የሆነ ቦታ መሄድ encouraged ሳይሆኑ ሲቀሩ፣ መሄድ ሳይችሉ ሲቀሩ፣ ከቤት መውጣት ሳይችሉ ሲቀሩ፣ ካሉበት መከራ ካሉበት stress ተላቀው የሆነ ሰው ማግኘት ሳይችሉ ሲቀሩ ባሉበት ቦታ ሄዶ የሚነካ የእግዚአብሔርን ክብር፣ ባሉበት አልጋ ላይ ሄዶ የሚነካ የእግዚአብሔርን ፍቅር፣ ባሉበት የስራ ቦታ ላይ ጊዜ አጥተው መፈናፈን ባልቻሉበት ሰዓት የእግዚአብሔርን አለኝታነት እንዲሰሙ ይህንን እድል የፈጠርክ ሰው ነህ። ከእግዚአብሔር በተቀበልከው ጸጋ እኔ ይቅርብኝ ብለክ መቀመጥ ሳይሰለች፣ መናገር ሳይሰለች፣ ሳይደክም፣ ውሃ ሳትጠጣ፣ ምግብ ሳትበላ ቆመህ እየዋልክ፣ ሳትደክም፣ ምንም ሳታገኝ፣ እኔ እኮ ደግሞ የሚገርመኝ ምንም ሳታገኝ እና ህይወትህን እንደዚህ ስለሰጠክ፣ ከራስ ትተህ ለሌሎች ራስህን ስለሰጠ እግዚአብሔር ይባርክ፣ እግዚአብሔር ይባርክ። ድምፅ ስለሆንክ ጌታ ሊገባ ሊያገኝ የሚፈልጋቸውን ነፍሳት እንዲያገኝበት ቃልህን አፍህን መክፈት ስለቻልክ፣ ስላልቀለለብክ። እዚህ ብዙዎች ቀሎብን እኮ አንፈልገውም ብለን በሩቅ የምናየውን ቲክቶክ እኮ ነው ገብተን እዚህ ጋር የምንቀመጥ ያለ ነው፣ ያየነው ስለበለጠብን። በተናቀው ቦታ ላይ ልጆቹን ሊያገኝ ጌታ በእኔ ሊሰራ ይችላል ብለህ አንተ ወስነህ እዚህ ጋር ስለተቀመጥክ፣ በሆስፒታል አልጋ ላይ እኮ visit የሚያደርጋቸው ሰዎች በሌሉበት እኮ በአንተ ድምፅ እኮ ነው ጌታ ለሰዎች የሚናገረው። በቲክቶክ መስኮት እኮ ነው ሰዎች የሚጽናኑት። Suicide commit ሊያደርግ የሚፈልግ ሰው እኮ ቲክቶክ ላይ ያንተን ድምፅ፣ የጌታን ድምፅ አንተ ስትናገር የጌታን ድምፅ ሰምቶ እኮ ገመድ የጣለ ስንት ሰው ነው ያለው? Guys፣ የ online church የለም አይኑር የለም። It's not about የ church ምስረታ። እግዚአብሔር ሊታደግ የሚፈልገውን ሰው እየታደገ ነው። እኔ እዚህ ጋር ከፓስተር አልዬ ጋር ቁጭ ብዬ ስውል guys፣ እኔ 12 hours ብሰራ ብዙ ገንዘብ አገኛለሁ። What do I get from sitting here? እግዚአብሔር እየሰራ ያለውን ነገር ስላየን ነው እዚህ ጋር የምንቀመጠው። እግዚአብሔር ለሆነ ሰው እየተናገረ ስለሆነ፣ የሆነ ሰው ከሞት እያዳነ ስለሆነ፣ የሆነ ሰው ተስፋ ከመቁረጥ እያነሳ ስለሆነ፣ የሆነ ሰው እግዚአብሔር እያገኘ ስለሆነ ጌታ ዛሬም ዮሐንስ ምንድን ነው ያለው? እኔ በምድረ በዳ የምጮህ ድምፅ ነኝ አለ አይደል? የእሱ መንገድ ጠራጊ ነኝ ነው አይደል ያለው? ቲክቶክ እኮ ምድረ በዳ ነው guys፣ ምድረ በዳ ነው። This is the wilderness. Pastor አልዬ is a voice, is just being a voice here. ይህ ሰው እንዲቀጥል የሆነ እግዚአብሔር እየሰራ ያለውን ነገር እንዲሰራ ምን እያደረግን ነው? እያበረታታን ነው ወይ? አንድ ነገር ነው እና ላለው distraction እኔ አሁን emotional የሆንኩበት በቃ የጌታ ነገር overwhelm ስለሚያደርገኝ ነው። Distraction ሲመጣ let's not focus on distraction, what's good in it። ምን ተሰርቷል? ምን መልካም ነገር አይተናል? ምን መልካም ነገር አግኝተናል? ምን እየተሰራ ነው? ጌታ ምን እያደረገ ነው? Guys፣ ይሄንን ስልክ እኮ አሁን ይሄ era, this is the 21st century አይደለ? This era is digital. I know change is very difficult. Behavioral change ማምጣት በራሱ ራሱን የቻለ ብዙ process አለው። Change is very hard። ግን we live in digital world። አሁን ዲጂታል ነው። ጌታ እየተናገረ ያለው እችን መስኮት፣ እችን ትንሿን መስኮት ተጠቅሞ ማስተላለፍ የሚፈልገው፣ መንካት የሚፈልገውን ልብ ጌታ እየነካ ነው። ይሄንን ለማድረግ ደግሞ commitment ይጠይቃል። Life ን give up ማድረግ ይጠይቃል። አልዬ ህይወትን give up አድርገህ፣ የራስህን ነገር ወደኋላ ትተህ፣ ምንም ነገር ሳይጨንቅህ፣ የምትበላው ነገር ሳያሳስብህ፣ የምትቀመጥበት ወንበር ሳያሳስብህ፣ የምትኖርበት ቤት ሳያሳስብህ፣ የራስህ comfort ሳያሳስብህ፣ I know him እኮ በምን ውስጥ እያለፈ እዚህ ጋር ቁጭ ብሎ ለሰው እንደሚጮህ ስለማውቀው I know him, guys። የሆነ Distraction ሲመጣ ያችን ጫፍ ይዘን እያራገብን እንዳንገኝ፣ እንዳናስጥል፣ ሰው እንዳናስጥል፣ ጌታ እያደረገ ያለውን ነገር እንዳናስቆም please። እኔ ልለምናችሁ፣ ዛሬ ልለምናችሁ፣ በጌታ ፍቅር ልለምናችሁ እና እወዳችኋለሁ፣ እወዳችኋለሁ። ጌታ ይወዳችኋል። እግዚአብሔር አንተን ሰጥቶናል። ይሄንን ድምፅ እንዲቀጥል እናድርግ። ይሄንን ድምፅ እንስማ። የጌታ ድምፅ ላይ ጸንተን እንቁም። Distraction ሲመጣ no ማለት እንልመድ። No, no ማለት በጣም important የሆነው ነገር ላይ እናተኩር። Improvement ያስፈልገናል፣ ያስፈልገናል። ሁሌም ቢሆን የሰው ልጅ በለውጥ ውስጥና በማሻሻል ውስጥ ነው የሚኖረው። Improvement ደግሞ ሁላችንም ብንሆን ለማደግ ሁሌ ዝግጁ መሆን አለብን። ይሄንን ደግሞ ደጋግመን ተምረናል። እናድጋለን። አድገን አልጨረስንም። እኛ አድገን መጨረሻው ላይ አይደለም ያለነው። ፓስተር አልዬም ቢሆን አድጎ መጨረሻ ላይ አይደለም ያለው። እስክንሄድ ድረስ ወይ ጌታ መጥቶ እስኪወስደን ድረስ እናድጋለን። አንድም ቀን አናቆምም። እያደግን ነው የምንሄደው። ትላንትና ከተናገርነው ንግግር ዛሬ ንግግራችንን አሻሽለን እንናገራለን። Emotional እንሆናለን። አንዳንዴ በሁኔታዎች caught up ሆነን የማይባል ነገር ልንል እንችላለን። ያን እዛ ላይ አናተኩር። What's good today? ጌታ ምን አረገ ዛሬ? ጌታ ስንት ሰው አዳነ ዛሬ?
ሜሲ የተባረከ። ለዚህ ፈርቼ ለዚህ ነው እንዳይነሳ የፈለግኩትና emotional ያደርገናል። በጣም ብዙ ሰዎች emotional ያደርጋል እና እኛ እዚህ ላይ ያለን ሰዎች መልካም ነገር ስለሰራን ስህተት አንሰራም ማለት አይደለም። በፍጹም እያለን አይደለም። በፍጹም የጌታ እራት መቼም ስህተት ሆኖ አያውቅም። መቼም ማለት ለዘላለምም ሊሆንም አይችልም። ስላልሆነን የወሰድነው ስህተት ስላልሆነ ትክክል ስለሆነ ስለምናከብር ስለምንወድ የተፈጠረው ብዥታ ግን በጣም ትንሽ በጣም የተለየ color ስለሰጠው የፈጠረው distraction ደስ አይልም እና ጌታ እየሰራ ስላለ ጠላት advantage ኡን ወስዶበታል። ለዛም ነው በተለይ ልክ አሁን ሜሲዬ emotional እንደሆነችው ደግሞ ሌላም ደግሞ በጥላቻ emotional የሆኑ ሰዎች ደግሞ አይቻለሁ እና አዝናለው። የማዝነው ምንድን ነው የኢትዮጵያ ቤተ ክርስቲያን ፓስተር እንጂ አባት ያለመኖሩ አዝናለሁ በጣም። አባት ቢኖረን፣ ታላቅ ወንድም ቢኖረን፣ አባት አቅፎ ነው የሚያናግረው። ታላቅ ወንድም ይራራል። ከቤት እንዳትወጡ ነው የሚያደርጋችሁ እና ታላቅ ወንድሞች አባቶች ሲኖሩ እንደ ፕሮቴስታንቱ ዓለም ያለውን ወጥ የሆነ ነገርን እዛ አስተካክሎ እንችል ነበረ። እንደው ያለመታደል ሆኖ ጎረምሶች ብቻ በዛንና ቤት ውስጥ ጥፋቶቻችንን እንዳንታረም ይልቁኑ እልህኛ የሚያደርግ፣ የሚከፋፍል፣ የሚሰባብር፣ የሚያናንቅ ነገር እንዲፈጠር ያደርጋል። የሚደረጉ reaction ኦች ማለት ነው እና አስተምሮ በሚመለከት heresy ከሆነ የማንታገሰው ነገር ነው። ምንም አንታገስም። Heresy ን አንታገስም። አሊ ይሁን ዘለቀ ከበደ ይሁን የተሳሳቱ ስህተቶችን ግን በጣም እድል አለን፣ በጣም እድል አለን እና መለየት አቃተን፣ መለየት አቃተን። ማቅናትና damaging በጣም መለየት አቃተን። ሁሌ እንደምለው በልጅነቶቻችን የተፈጠሩ inner healing ኦች ያስፈልጉናል። ከባድ trauma ዎች፣ እነዚያ trauma ዎች ስላሉብን አንድ ስህተት ሲፈጠር እንዴት አድርገን መመለስና እንዴት አድርገን handle ማድረግ አናቅም። ለምን እንደሆነ አላቅም። አስባችሁታል? ከእንጀራ እናቱ ጋር አብሮ የሚኖር ሰው ጳውሎስ ቁጭ አድርጎ መጀመሪያ ያነሳው እሱን አይደለም። ምዕራፍ 5 ላይ አይደለም ያነሳው፣ ያነሳው division ን ነው። መጀመሪያ በጣም የሚሰቀጥጥ እኮ ነው ይሄ አይነት ነገር፣ በአሕዛብ እንኳን ዘንድ ተሰምቶ የማይታወቅ ነገር ነው ብሎ ያነሳውን ሀሳብ Emotionally እንዴት control እንዳደረገ ራሱን ተመልከቱት። ጳውሎስ እኔ አሁን ቢሆን እንጀራ እናቱን አግብቶ የሚኖር ሰው አሁን ቢኖር እና እኔ ብሆን እናንተ ብትሆኑ የጳውሎስን ትዕግስትና የጳውሎስን handling emotional control ውስጥ አለን ወይ ብዬ ስል ያስፈራኛል። Immediately እንሰቅለዋለን ወስደን ማለት ነው። እና የሚፈጠሩ ወጣቶችን ሁሌ ነው የምናገረው። ወጣቶች በሚሳሳቱት ነገር ምን አለበት አሁን እንደ cover የሚጠቀመው ሚዲያ ላይ ያበላሸውን ሚዲያው ላይ መተዋለው። Distraction ኑንስ አንዱን ገሎ አንዱን ለማንሳት ጤና ነው ወይ? ስህተቱ ነው የሚፈለገው ወይስ ወንድምነት ነው የሚፈለገው? አሁንም excuse ለመስጠት አይደለም፣ ስህተቶቻችንን ለማቅናት ነው መኬድ ያለበት፣ ለማጠብ እንዴት ለጠላት እድል እስኪሰጥ ድረስ የክርስቶስን አካል ብትንተን በሚያደርግ emotional በሆነ ነገር ውስጥ ስንገባ የሚያሳየው እኛን እንጂ ጌታን አይደለም። በፍጹም አይደለም። በፍጹም አይደለም። Mission ስራ ላይ እኔ ከ16 ዓመት በላይ ሰርተናል። ከ16 ዓመት የሚሰሙኝ ሁሉ እንዲሰሙኝ ይፈልጋለሁ። ሶማሊያ ውስጥ ወንጌል ስንሰራ underground ቤተ ክርስቲያን ላይ በሚደረገው ነገር በሚያሳዝን ሁኔታ ትልቁ ጥያቄ የሚሆንብን የጌታ እራትን መውሰድ በጣም underground ባሉ ቸርቾች ማለት ነው። ማጥመቂያ ቦታ ስለምናጣ የሰው ጓዳ ውስጥ እየገባን እያጠመቅን ብዙ በአደባባይ ላወራቸው አልፈልግም። እስላም ሀገሮች ላይ ስንሰራ ስለነበረ እዚህ ላወራቸው አልፈልግም። እና በጣም ትልቅ issue የሆኑትን ነገሮች context ኡን በማለት አንዳንዴ በቃ ለአይምሮ የሚከብድ ነገር እናደርጋለን። ግን ስህተቶች ሲፈጠር እንዴት handle ማድረግ እንዳለብን ብንለማመድ እንደው እዚህ ውስጥ ለሚሰሙኝም አዝናችሁም ተደስታችሁም እንግዲህ እኔ የወንድምና የእምነት ፍቅሬ የወንድምና አይነት ልቤን የምናገረው እወይ ቢኖር ምን አለበት? እኛ ጀግና ሆነን ያጠፋው ሰው የሞተ ከሚሆን ምን አለ ሁላችንም ጀግና ብንሆን በመመለስ ያጠፋው ሰው ተገሎ ገዳዩ አጠፋ የሚለው ሰው ጀግና ሆኖ ያጠፋው ሰው ሲሞት ማየት አይበቃንም? አይሰለቻችሁም ወይ? ከስህተቱ ወንድም አይሻልም ወይ? ከምናጠፋው ጥፋት እኛ አንሻልም ወይ? እስከ መቼ በዚህ አካሄድ እንሄዳለን? እስከ መቼ ድረስ ቅዱሳን ወጣቱን አናጥ ለምን ፈሪ እናደርጋለን? ትውልድ wise ለምን አንሆንም? To be honest እኔ የምከብድ ሰው አይደለሁም። ጌታ እዚህ ሚዲያ ላይ እኮ ዘሙቻለሁ ብዬ የተናገርኩ ሰው ነኝ። ምንድን ነው የሚያስፈራው? ኃጢአት ሰርቻለሁ ብዬ ያልኩ ሰውዬ ምንድን ነው ደግሞ በዚህ emotional እንድንሆን እና ደስ የማይል ነገር ነው ሁሌ የሚፈጠረው። እና እንትኑ ወጣቱን እያደገ ያለውን ሊያገለግል ያለውን ትውልድ ፈሪ እያደረግነው ነው። መጥቶ እንዳያገለግል ቲክቶክ የዱርዬ መንደር ነው ተብሎ ትውልዱ ለሰይጣን አሳልፈን እየሰጠ ነው። ሰው addiction ውስጥ ሆኖ በዚህ ቲክቶክ ላይ ነው ያለው። መተን እንዳናገለግል የወንጌልን አቅም ይዘን እንዳንወጣ የሚፈጠሩ ስህተቶች ሰውየውን እንደ heresy አስተማሪ አድርጎ ወስዶ ከመግደል ብንቆጠብ ምንድን ነው ትርፋችን? በጣም ብዙ ሰዎች ሊያገለግሉ ይሉና ቲክቶክ ይሉኛል። በጣም የተወደዱ ትላልቅ የእግዚአብሔር ሰዎች አሊ no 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 አንገባም፣ የዱርዬ ሰፈር ነው ይሉናል። ይህንን ስለሚያዩት ምክንያቱም አንድ ሰው ሲተችና ሲነገር አባት እንደሆነ፣ ባለትዳር እንደሆነ፣ ልጆች እንዳሉት ተደርጎ አክብሮ ጳውሎስ ብሏል እኮ፣ አክብሮ አይደለም የሚናገረው። በጣም ዝርጥጥ ያለ ብልግና በተሞላው የክርስቲያን ስነ ምግባር አይደለም፣ እንደ ሰውነት እንኳን የሌለበት የዱርዬ ንግግር ነው የምንናገረው። እና በዚህ ኦርቶዶክሶችን ልባርክ ወዳለሁ። ሁሌም እንደምለው የቤታቸውን ገበና ሰውየውን እንጂ ሌላውን አያቀኑም። ያቀናሉ፣ ሰውየውን ነው የሚያቀኑት። እና ስለ ኦርቶዶክስ ቤተክርስቲያን እግዚአብሔር የተባረከ ይሁን። እና በጣም አዝናለሁ። እና handle የምናደርግበት መንገድ አንከብድም። በጣም በጣም simple simple ነን። እዚህ ሚዲያ ላይ በቃ ይሄ ነገር እንዲህ ነው ብሎ ማቅናት ይቻላል። እና እንዲህ ቢደረግ እና እኛ እውነት ስለተናገርን፣ ብዙ እውነት ስለሰራን ስህተት አንሰራም ማለት አይደለም። እኛ Body of Christ ላይ የምናምኑ ምንድን ነው? እናድጋለን የሚል statement አለ። እናድጋለን ማለት አድገን አንጨርስም፣ መቼም ነው፣ መቼም አንጨርስም። So ስለዚህ ያደረግናችባቸው motive ኦችና ልቦች ግን ከእንደዚህ የመነጩ ናቸው። ስለዚህ ልባችንን ለማቅናት እድል ብትሰጡ፣ አሁንም እንደምለው ትውልዱ ባይፈራ፣ ወንጌልን ለማገልገል የጨከነው ትውልድ ባይፈራ፣ ነገ ወንጌልን ይዤ አገለግላለሁ ብሎ depression ውስጥ ላለ ትውልድ ቢነሳ ሰው፣ ስለዚህ እንዲህ ቢሆን የኢትዮጵያ ቤተ ክርስቲያን እንደው በእግዚአብሔር ስም እለምናችኋለሁ፣ ልበሰፊዎች እንሆን፣ emotional አንሆን። ልጆቻችሁ ቢያጠፉ እንደዚህ በአደባባይ አትሰቅሏቸውም። ሚስታችሁ ብታጠፋ በአደባባይ አትሰቅሉም። እንዲህ አታደርጉም። የምታደርጉት ምን እንደሆነ ታውቃላችሁ? ገበና መሸፈን፣ እንዳልተፈጠረ ማድረግ ነው። የጌታ ቤትም ባለቤት አለው፣ ኢየሱስ አለ። እና እንዲህ ብንተዛዘን፣ ጥፋቶቻችንን ለማቅናት እድል ብትሰጡ፣ እንደው ለሰይጣን ባትማግዱ፣ ትውልዱን እንደው ለሰይጣን አሳልፋችሁ ባትሰጡ I think ጥሩ ነው ብዬ አስባለሁ። ይሄ የወንድማዊነት ልመናዬ ነው። እና በዚህ ቦታ ላይ አሊ ለምንድን ነው የምታገለግለው ብትሉኝ እየዳነ ትውልድ ስላለ፣ ትውልድ ከሰይጣን እያመለጠ ስላለ ነው የምናገለግለው እንጂ የአገልጋዮች ማበረታታት አይደለም። በተረፈ በቅንነት ለደወላችሁልኝ፣ በጣም ላናገራችሁኝ ሰዎች እግዚአብሔር ዘመናችሁን ይባርክ። ሳላመሰግን አላልፍም እና ተባረኩልኝ። ላለማንሳት የፈለግኩት emotional የሆኑ ሰዎችን ስላየው፣ ሚዲያ ላይ በጣም በጣም emotional የሆኑ ሰዎች ስላየው፣ የጌታ ጠበቃዎች፣ የወንድሞች ጠላቶች፣ እባካችሁ እንዳይሰራም። ጌታን የምትወዱ ሁሉ ወንድሞችን ውደዱ፣ ቅዱሳንን ውደዱ። የሚዲያ ፍጆታ አታድርጉ፣ አይጠቅማችሁም። ከ15 ቀን በኋላ ቁጣችሁ፣ ውሸታችሁም፣ ንዴታችሁም የእኛም ጥፋት ይጠፋል። እንተጣጣለን። ገንዘብ በዚህ መንገድ አይደረግም። ሰው እንቀጥላለን እኮ፣ ህይወት ይቀጥላል። እና ወንድሞችን ገንዘብ ለማድረግ የምትሄዱ፣ ከገደላችሁም በኋላ ልታባብሉ የምትመጡ ሰዎች እንዲሁ ሰይፋችሁን ወደ ሰገባችሁ ክተቱ። ትውልድ አትጨርሱ። እና በጣም እኔ ወዳችኋለሁ፣ ከልቤ ነው፣ ለማስመሰል አይደለም። የሚመስለኝን ነገር አደርጋለሁ፣ የተሰማኝን እናገራለሁ። በማፍርበት ነገር ላይ ንስሐ እገባለሁ። Period። የማንም ባሪያ አይደለሁም። ማንም ጆሮዬን አልበሳው። የጌታ ባሪያዎች ነን። ለዚህ ነው የምንዋደደው። እና በተረፈ ያዘናችሁ የምትወዱኝ ሰዎች፣ አገልግሎታችንን የተቀበላችሁ I'm so sorry። በተለያየ መልኩ ደግሞ ምክንያት የምትፈልጉ ሰዎች አዝናለሁ። ከዚህ በላይ ምንም መሆን አንችልም እና ተባረኩ። I don't know፣ እንዳንናገር ነው የገባሁት። በተቻለ መጠን የእግዚአብሔርን ቃል እንድማር፣ ምክንያቱም already ቪዲዮ ሰርቻለሁ። Explain ማድረግ ያለብኝን ብዙ ሰዎች ቆርጠውት የወሰዱት እኔንም አሳፍሮኛል። እንኳንና ሌላን ሰው እኔ ስሰማው ደንግጫለሁ። በጣም short ቪዲዮ እኔ ደንግጫለሁ። ጣቅለሸለሸኝ ማለት ነው። እና ሰው aggressive አንዳንዴ የሚለጠፍበት ራሱ መንፈስ ይረብሻል። አንዳንዴ እንትኑ ንግግሩ ብቻ አይደለም፣ የሚለጥፈው ሰው ምክንያቱ እና በጣም ያስደነግጣልና I understand አይምሯችሁ የተረበሸ። ግን to be honest እንግዲህ 90% የጌታን እራት እዚህ ሚዲያ ላይ የወሰዱ ሰዎች አይተውት የማያውቁት የእግዚአብሔር እጅ እንደተገለጠ አውቃለሁ። Testimony ው እየሰማን ያለን ግን ሁሌ በቅዱሳን መካከል እንዲወሰድ በጣም እናበረታታለን። በአጥቢያ ቤተክርስቲያን እናምናለን። እንደዛ እንዲደረግም ነው ማስተምር። አጥቢያ ቤተክርስቲያን ሄዱ። በ universal body ግን እንደ እብድ ሰው አምናለሁ። በዳኑ ሰዎች ክብር ሁሉ ለኢየሱስ ይሁን። አካሉን እናምናለን፣ እሱን እናስተምራለን። ለአጥቢያ ደግሞ እየሰራን ያለ ነው፣ ሂዱ እያለን። እወዳችኋለሁ። አብራችሁ የምታገለግሉ ያበረታታችሁኝ በጣም thank you። ኩካዬ በውስጥ ደውላ በጣም አበረታታኛለች። በውስጥ የጻፋችሁልኝ በእውነት እንደተጎዳው የተሰማችሁ ሰዎች፣ ሪቾ ስለተደባደብሽልኝ ጌታ ይመስገን። እና በጣም በውስጥ መስመር እነ ውቤ በጣም በጣም እነ ጸይ በጣም በውስጥ መስመር የጻፋችሁልኝ ሰዎች እግዚአብሔር ይባርካችሁ። ይሄ ነገር ከመሆኑ በፊት ባለቤቴ ደውላ እንዲህ አይነት ወጀብ እንደሚመጣ ነገረችኝ እና ከዛ አንቺ ደግሞ ሜትሮሎጂ አትሁኝብኝ አልኳት። ግን የእጄን አገኘሁላችኋለሁ። ወጀብ ምናምን ስትለኝ friend ያዥልኝ፣ እኔ ያው ማገልገል ነው የምፈልገው፣ I'm tired ምናምን ብለን እሷ በቃ ወደ ጾም ጸሎት ገባች እና እንዲህ አይነት ነገር ይከሰታል እና ተጠንቀቅ የሚል መልእክት ለራሴም እግዚአብሔር ነግሮኛል። ነው አንዳንዴ wisdom በማጣት ትሰሙና የቱ ጋር እንደሆነ አታውቁ እና ጌታ wisdom ይስጠን። አሜን። የቱ ጋር እንደምስቱ አታውቁም። እንዲህ ታበላሻል አይላችሁም እና ጌታ እንዲህ እንደሚፈጠር ሲያውቅ I wish እማራለሁ። አሁን honestly ጌታ ፊት ነው የምላችሁ፣ እማራለሁ። ጌታ ይረዳኛል። እና አንዳንድ ጌታ ሲናገራችሁ you don't know ምንድን ነው የሚሆነው የሚለውን ነገር እና ጌታ ማስተዋል ይሰጠናል። እዚህ ሚዲያ ላይ ያላችሁ ሰዎች ሁላችሁ እንደ እግዚአብሔር ቃል የሆነውን ነገር ከኛ ተማሩ። እንደ እግዚአብሔር ቃል ያልሆነውን ነገር አራግፉት፣ አራግፉት፣ እንዳትቀበሉን። የእግዚአብሔርን ቃል center ያላደረገ መልእክቶች ብናስተላልፍ ቁሙ። No, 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 no፣ እዚህ ጋር ይሄ ቃል አይልም ብላችሁ ያዙ። ልክ ከዚህ ቃል በላይ ማንም የለም። አብያተ ክርስቲያናት በሉ ማንም ሰው ከዚህ ቃል በላይ ሊሆን አይችልም። So ያዙን በዚህ ቃል። ስህተት የሆነውን ነገር ስህተት በሉ፣ ይህ ነገር wrong ነው በሉ። ማንም ሰው በተለይ ቲክቶክ ላይ ስናገለግል አሁን እንደማወራው እንኳን emotionally ልንሆን እንችላለን፣ ልናጠፋ እንችላለን። ግን የማናስተካክልበት ምክንያት የለም። ካልሞትን እስትንፋሳችን ካለ እናቀናለን፣ እንቃናለን፣ እናስተካክላለን። So ማንም ሰው የዚህ ተጠያቂ ነው። ይሄ ይዳኘናል፣ ይሄ ይዳኘናል። እና ምንድን ነው የምትሉት? የሚያስተካክሉትም የሚስተካከሉትም ከዚያ አይበልጡ እና ስላስተካከላችሁን የእናንተ ባሪያ አይደለንም። ስለተስተካከልን ደግሞ አንሰበርም። እያደገን እንሄዳለን ሁላችንም። ፓስተር ዲቭ የምትለው ነገር ካለ እንስማ። የለም? እሺ፣ እናንተ emotional እንዳትሆኑ እንዝጋውን። እሺ ሪቾ፣ እሺ፣ don't be emotional, don't be emotional የሚባል እንዳጠሩ።
ፓስተሬ፣ እኔ አሁን ገና ዛሬ ጠዋት ነው አንዳንድ ነገሮች የደረሱ እንጂ ምንም clue አልነበረኝም። ለዛ ነው እንትን ያልኩት። ያ ግን በኋላ በራሴ ሚዲያ የምለው ነገር አለ ወይ ቀርቤ የምለው አለኝ። ግን ለዛ ነው እውነት ለመናገር I have no ምንም clue አልነበረኝም። ዛሬ ጠዋት ነው text የደረሰኝ እንጂ ምንም ስለማላቅ ነው። ለዛ ነው ግን እምለዋለኝ ኋላ ላይ አሜን በራሴ በአንዳንድ መንገድ።
Well እንግዲህ ፓስተር ሰላም ለእናንተ ይሁን። በጣም ነው የምወዳችሁ። እግዚአብሔር ይመስገን። ሁላችንም የምህረቱ ፍሬ ነን። ሁልጊዜ እንደምትለን እናድጋለን። አድገን አልጨረስንም። ስለዚህ እየተሰራን ነው፣ እየተማርን ነው፣ ለመለወጥ ነው የምንማረው። ስላንተ እኔ ሁልጊዜ እግዚአብሔርን በጣም ነው የማመሰግነው። ከድካምህ እስከ ብርታትህ ክርስቶስን ኑረህ ስለምታሳየን የምትሰብከውን ክርስቶስን ለእኔ ፓስተሬ ነህ ብዬ ስናገር አላፍርብህም። ክርስቶስን ያው እኔ እንግዲህ የመጣ ነው ከእስላም background ነው። ኢየሱስ አምላክ ይሁን ምን የማናውቅ ሰዎች ነን እና ባለሁበት ምድረ በዳ ስቅበዘበዝ ያገኘኝ ኢየሱስ በአንዳንድ ነገሮች ሰዎችን ሳይ በእውነት ክርስቶስ ራሱ ባይገባኝ፣ ክርስቶስ ራሱ መቶ ልቤን ባይለውጠው ጴንጤ ማህበረሰብ ጋር የሚያስቀጥል አይደለም። በብዙ አቅጣጫ ሳያቸው በህብረት አኳያ እስላሞች ይሻሉኛል። ግን ምንም ቢሆን ግን ብልት ነን። በቃ ከነ ድካማችን እየተሰራ እናድጋለን። የምህረት ልብ አስተምረኸኛል። ግሩፐኝነትን የሆነ እንትንን I don't know፣ እኔ ጌታን ስቀበል ወሬ ነው፣ ዝም ብሎ ተራ ወሬ ነው የጠፋብኝ እና ተራ ወሬ ውስጥ እንዳልገባ በብዙ ስትመክረኝ፣ በብዙ አቅጣጫ ስታሳየኝ፣ ማንም ፊቴን አይቶ ደስታዬንም ሀዘኔም አይረዳም። እንደ አባት አጠገቤ እንዳለ ፓስተር ደውለህ አቅጣጫዬን እንዳልስት፣ ከእግዚአብሔር ቤት እግሬ እንዳያፈገፍግ በብዙ ስትመክረኝና ክርስቶስን ወደህ እንደወደው ስላደረከኝ እግዚአብሔር ይባርክ። ኢየሱስን መውደድ እንዴት በመከራ ውስጥ መጽናት ከአንተ ነው የተማርኩት። ለእኔ ምሳሌ ነህ ፓስተር፣ እወድሃለሁ። በጣም ነው ማከብርህ። ሁል ጊዜ ደግሞ እኮ አይተናቸው ጥለናቸው መተናል። ስለዚህ እኔ አሁን ለወሬ ጊዜም የለኝም፣ ለሆነ group ም እኔ ጊዜም የለኝም። ግን እውነት እውነት ነው። አንተ በጣም humble ነህ ፓስተር። Humble ስለሆንክ ማንም ሰው ደውሎ አንተን ገስጾ ተቆጥቶ መጥቶ ከዛ በኋላ ቢወራ ምንም ችግር አልነበረው። እኔ ማንንም ሰው እዚህ ሚዲያ ላይ respect ሳደርግ ነው የምታወቀው። አሁንም I respect፣ ምክንያቱም እኔ ምንም ገና ታናሽ ነኝ። በማንም ላይ አፌን ልከፍትም አልችልም። ግን አንዳንድ ነገሮች emotion አድርገው ነበረ። ጌታ ኢየሱስ ይባርካቸው። ስለመከሩን ስለገሰጹንም እግዚአብሔር ይባርካቸው። እንወዳቸዋለን። በማንም ላይ አንዳች ነገር የለም። ግን አንተ ፍቅርን ስላስተማርከን፣ ይቅርታን ስላስተማርከን እግዚአብሔር ይባርክ ፓስተርዬ። ስለዚህ ስሙ የተቀደሰና የተፈራ ነው። ቅዱሱ እግዚአብሔር ልባችንን ይቀድስ፣ ሀሳባችንን ይቀድስ፣ motive ኣችንን እግዚአብሔር በቃ ይቀድሰው። በእውነት ስንናገር ወንድማችንን ለማቅናት ይሁን ለመስበር ሳይሆን እዚህ ሚዲያ ላይ ነፍሳ ቅድም መርስዬ ስትናገር እንደነበር፣ እህቶች ሲናገሩ እንደነበር ብዙ ተአምር ብዙ ድንቅ ሲደረግ አይተናል። ከቤተ ክርስቲያን back ያደረጉ ሰዎች ወደ እግዚአብሔር ቤት መጥተዋል። በቃ ምክንያቱም እዚህ ሚዲያ ላይ በሚደረገው ነገር በእያንዳንዱ ነገር ብዙ ሰው ከእግዚአብሔር ቤት ወጥቶ ነበር፣ ልቡ ዝሎ ማለት ነው። እዚህ ቤት እየመጡ ንስሐ ሲገቡ በጸሎት ቤት ስንት ሰው ነው ወደ ጌታ የተመለሰው? ስለዚህ የሚሰራውን ስራ ያንን ብናበረታታ መልካም ነው ላለው። ተባረክ ፓስተር። I love you, thank you so much።
ምናልባት እኔ ቦታ ላይ ሆናችሁ በእኔ ጫማ ውስጥ እንዲከብዳችሁ ትንሽ ነገር ልናገር። As a pastor ይህን body of Christ እንደሚመራ ሰው ጸሎት ቤታችን 24/7 prayer house አለን። 24/7 ላይ ጸሎት በቀን ቢያንስ ለ500 ሰው ይጸለያል። የማታውቁ ሰዎች በትንሹ በቀን ለ500 ሰው እንጸልያለን። ደግሜ ላለው በቀን ለ500 ሰው እንጸልያለን። ለ500 ሰው በዓለም ዙሪያ። አሁንም ደግሜ ላለው እዚሁ እኔ ቦታ እንድታስቡ ማለት ነው። Okay፣ 13,000 member አለ። በቀን 500 ሰው ይጸለይለት። ተስፋ የቆረጠ፣ ከጌታ ቤት የወጣ፣ ጌታን የማያውቁ፣ ተስፋ የቆረጡ በትንሹ ቤዚ የጸሎት ቤታችን መሪው በትንሹ እያለች ነው። በትንሹ በቀን 500 ሰው የምናማክራቸው ሰዎች እንዳሉ ሆነው የምንጸልይላቸው personal ለብቻ ሆነው የሚማሩ ሌላ ቦታ ሆነው የሚጸለይ እያልኩ ነው ያለሁት። So እነዚህ ሁሉ ሲሆን በዚህ ሚዲያ ላይ የተሰራው ስራ ውጤት ነው። So ጸሎት ያስፈልገናል። በጣም ብዙ ጸሎት ማለት ነው። በጣም ብዙ የሰው ኃይል ያስፈልገናል። ከኮቪድ በኋላ ሰው ወደ ቤቱ ስለቀረ፣ church ስለማይሄድ ይሄ ጸሎት ቤቱና እዚህ የምናገለግለው አገልግሎት ሰውን ወደ ቤተ ክርስቲያን ወደ አጥቢያ እየመለሰ ነው ያለው። እዚህ ጋር እስቲ በዚህ አገልግሎት ወደ ቤተ ክርስቲያናችሁ የተመለሳችሁ ሰዎች እንዳትዋሹ፣ አሊን ለመደገፍ አይደለም፣ በውሸት እግዚአብሔር ስለማይከብር በእውነት ወደ አጥቢያ ቤተ ክርስቲያናችሁ ወደ አገልግሎት የተመለሳችሁ ሰዎች 7 ከ7 ቁጥር ጻፉ እስቲ። 7 7 ቁጥር በዚህ አገልግሎት ወደ ቤተ ክርስቲያናችሁ የተመለሳችሁ እንዳትዋሹ።
ሁሉ ለኢየሱስ ይሁን። እነዚህ ሰዎች ወደ እኛ ቤት አይደለም የመጡት፣ ወደ ኢየሱስ ነው። ወደ አጥቢያ ቤተ ክርስቲያን የተመለሱት፣ ወደ አገልግሎት የተመለሱትና በዚህ ስራ ውስጥ ባለው እንቅስቃሴ በጣም ብዙ ገና ገና እኛ አልጀመርንም ብለን ነው የምናስበው። አልጀመርንም አገልግሎት። ስለዚህ ይህንን ታሳቢ በማድረግ በሚሆኑ ነገሮች ሁሉ ላይ በማቅናት፣ በመምከር ከጎናችሁን እንድትሆኑ እንፈልጋለን። ብንሳሳት ቆይ ይሄ ነገር አካሄዱ፣ ምክንያቱም ብዙ ትውልድ ስለሚጠፋ ይህንን ኢየሱስን ማዕከል አድርጎ ወንድምናይነትን ማዕከል አድርጎ የሚድነውን ትውልድ ማየት ብዙ ስራ እንድንሰራ ያደርገናል። እምላችሁ በጣም የጠላት እጅ እየተንቀሳቀሰ እንደሆነ እናያለን። ግን ስራውን ያስጀመረ እግዚአብሔር፣ በመካከላችን ትውልድን እያዳነ ያለ እግዚአብሔር ያስቀጥለናል። ስሙ የተቀደሰና የተፈራ ነው። ይህን ስም ልናከብረው የራሳችንን እያረምን እያስተካከልን ልንቀጥል በእግዚአብሔር ፊት ቆመናል እና ተባረኩ። ጌታ ቸር ነው። እግዚአብሔር ይረዳናል። ቅዳሜ ዕለት በ DMV በሲልቨር ስፕሪንግ ላይ in person ደግሞ ጌታ ፊት እንጸልያለን። ከዛ ይሄ ከ next ከቅዳሜ በኋላ ደግሞ ባለው ጊዜ ሶስት በፈሳሽ ብቻ የምንጸልይበት የጾም ጸሎት የአስቴር ቀን የአስቴር ጸሎት ለ3 ቀን እንጸልያለን። ያን የምንጸልየው ምንድን ነው? በፈሳሽ ብቻ ፍጹም ጸሎት እናደርጋለን ማለት ነው። የጌታን ፊት እንፈልጋለን። ከዛ በኋላ እሱን ከጸለይን በኋላ እንቀጥላለን። ለ21 ቀን ደግሞ እንጾማለን፣ እንጸልያለን። እግዚአብሔር ይረዳናል። እዚህ ይሄ ጊዜው ወደ እግዚአብሔር የመመለሻ ጊዜ ነው። የ restoration ጊዜ ነው። ጌታ የሚያድሰን ጊዜ ነው። ወደኋላ አንልም። ሰይጣን ይህንን በማወቅ በጣም በታላቅ ቁጣ ተነስቷል። እግዚአብሔር ይመታልናል። እግዚአብሔር ያሸንፍልናል። ስለዚህ ፍጹም ጸሎት እንጸልያለን የ3 ቀን። ከዛ በኋላ የ21 ቀን ወንጌል ስርጭት እንወጣለን። Body of Christ በጣም የሚገርም retreat እግዚአብሔር ይሰጠናል። እየተዘጋጀን ያለነው time ኡ harvest ወደ ጌታ የመመለስ ጊዜ ነውና እወዳችኋለሁ። ሜሮንን አስገቡልኝ። ዛሬ የሜሮንና ሁለት ወንድምና እህት የሚያገለግሉን ቀን ነው። Testimony ይኖረናል፣ የጌታ ቃል ይኖረናል። ከዛ በፊት ግን ኩካዬ እንደው ጌታ የምታስመልከን ደስ ይለኛል በጣም።
በደስታ አልዬ፣ ክብር ለኢየሱስ ይሁንለት።
አሜን አሜን።
ቪዲዮ ስላልከፈትኩ ይቅርታ አልተመቸኝም። ክብር ሁሉ ለእግዚአብሔር ይሁን። ሁላችሁም ስትስቁ ማየት ፈልጋለሁ አሁን።
ሃሌሉያ።
ሐዋርያው እንደዚህ አለ፣ ወደ መቄዶንያ በመጣን ጊዜ ከየአቅጣጫው መከራ ደረሰብን እንጂ ሰውነታችን እረፍት አላገኘም። ከውጭ ጠብ ከውስጥም ደግሞ ፍርሃት ነበረብን እንጂ እንዲሁ እንደው አልተጓዝንም ብሏልና አባቶቻችን ላይ የደረሰ እንጂ ያልደረሰ ስላልደረሰ ክብር ለእግዚአብሔር ይሁን። ያ ማለት በስራ ላይ ነን ማለት ነው። ጌታ የተባረከ ይሁን። በዚህ ሁሉ ውስጥ ግን ፍቅሩ የማይቀዘቅዘውን ጌታ እናከብረዋለን። የሚሸከመንን ሁልጊዜ የሚወደንን ፊቱ የማይቀየርብንን ክብር ለኢየሱስ ይሁን። እናከብረሃለን መንፈስ ቅዱስ። ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ኢየሱሴ ሲሉ አንጀት የሚያርሰው ስምህ እንደሚፈስ ዘይት ነው። ፍቅር ከወይን ጠጅ ይበልጣል። ፍቅር ከወይን ጠጅ ይበልጣል። ልብን ደስ ያሰኛል፣ ነፍስንም ያረሳል። ፍቅር ከወይን ጠጅ ይበልጣል። ፍቅር ከወይን ጠጅ ይበልጣል። ኢየሱሴ ፍቅር ከወይን ጠጅ ይበልጣል። ልብን ደስ ያሰኛል፣ ነፍስንም ያረሳል።
ፍቅር ከወይን ጠጅ ይበልጣል። ፍቅር ከወይን ጠጅ ይበልጣል። ፍቅር ከወይን ጠጅ ይበልጣል። ልብን ደስ ያሰኛል፣ ነፍስን ይመልሳል። አባቶቼ እንዳወሩለት ሲወደኝ ያው ነው። ባየው ባየው አይለወጥም ፍቅሩ፣ ባየው ባየው አይቀየርም ምሕረቱ፣ ባየው ባየው አይቀዘቅዝም ክብካቤው። እንደ ትላንቱ እንደ ልጅነቴ ባህሪው ያው ነው። እንደ ትላንቱ እንደ ልጅነቴ ጌታዬ ያው ነው። ባየው ባየው አይለወጥም ፍቅሩ፣ ባየው ባየው አይቀየርም ምሕረቱ፣ ባየው ባየው አይቀዘቅዝም እንክብካቤው። እንደ ትላንቱ እንደ ልጅነቴ ሲወደኝ ያው ነው። እንደ ትላንቱ እንደ ልጅነቴ ሲያፈቅረኝ ያው ነው። ልቤን ላፈስልህ መጥቻለሁ። ልቤን ላፈስልህ መጥቻለሁ። ልቤን ላፈስልህ መጥቻለሁ። ቁርባን ዕጣኔን ላንተ ማቀርበው ፊት ማፈሰው ሌላ አይደለም አንተ የምትወደው የው ልቤን ነው። ቁርባን ዕጣኔን ላንተ ማቀርበው ፊት ማፈሰው አንተ የምትወደው ባየው ባየው አይቀየርም ፍቅሩ፣ ባየው ባየው አይለወጥም ምሕረቱ፣ ባየው ባየው አይቀየርም እንክብካቤው። እንደ ትላንቱ እንደ ልጅነቴ ባህሪው ያው ነው። እንደ ትላንቱ እንደ ልጅነቴ ሲወደኝ ያው ነው። እንደ ትላንቱ እንደ ልጅነቴ ጌታዬ ያው ነው። ቀኖች ሄዱ፣ ወራት ሆኑ፣ አመት መጣ፣ ጊዜው ሄደ። እኔ ግን ባየው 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 የሱ ፍቅር እንደዚያው ነው። እኔ ግን ሳየው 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 የሱ ፍቅር እንደዚያው ነው። እኔ ግን ባየው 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 የሱ ፍቅር እንደዚያው ነው። እኔ ግን ሳየው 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 የሱ ፍቅር እንደዚያው ነው። እኔ ግን ባየው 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 የሱ ፍቅር እንደዚያው ነው። እኔ ግን ሳየው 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 ያንተ ፍቅር እንደዚያው ነው። መውደዱ እንደ ሰው ቢሆን አልቄ ነበር በስጋት እያልኩኝ ፊቱ ይጠቁር ይሆን ይቀየር ይሆን በማለት፣ ኧረ እሱ ግን እንደዚያው ነው፣ እንደ ድሮ እንደ ጥንቱ አባቶቼ እንዳወሩለት ሲወደኝ ያው ነው፣ ሲወደኝ ያው ነው። ልቤን ላፈስል መጥቻለሁ፣ ነፍሴን ልጨምቅል መጥቻለሁ፣ ልቤን ልሰዋል መጥቻለሁ፣ ልቤን ላፈስል መጥቻለሁ። ቁርባን ዕጣኔን ላንተ ማቀርበው ፊት ማፈሰው ሌላ አይደለም፣ አንተ የምትወደው ይኸው ልቤን ነው። ቁርባን ዕጣኔን ላንተ ማቀርበው ፊት ማፈሰው ሌላ አይደለም፣ አንተ የምትወደው ይኸው ልቤን ነው። ፍቅር ከወይን ጠጅ ይበልጣል ኢየሱሴ፣ ፍቅር ከወይን ጠጅ ይበልጣል። ልብን ደስ ያሰኛል፣ ነፍስን ይመልሳል። ፍቅር ከወይን ጠጅ ይበልጣል። ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ኢየሱስ ስልህ አንጀት የሚያርሰው ስምህ እንደሚፈስ ዘይት ነው። የኔ ጌታ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ የኔ ወዳጅ ትልቅ፣ የኔ አባት ትልቅ፣ ከተራራው በላይ ትልቅ፣ ከከበደው በላይ ትልቅ፣ ከነገሩኝ በላይ ትልቅ፣ ከችግሩ በላይ ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ መንፈስ ቅዱስ ትልቅ፣ ከጨነቀኝ በላይ ትልቅ፣ ከነገሩኝ በላይ ትልቅ፣ ከሰበክነው በላይ ትልቅ፣ ካመለክነው በላይ ትልቅ፣ ከነገሩን በላይ ትልቅ፣ ካወሩልን በላይ ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ የኔ ወዳጅ ትልቅ፣ ከሰማነው በላይ ትልቅ፣ ካወሩልን በላይ ትልቅ፣ ከሰበክነው በላይ ትልቅ፣ ከተራራው በላይ ትልቅ፣ ከከበደው በላይ ትልቅ፣ ከችግሩ በላይ ትልቅ፣ መንፈስ ቅዱስ ትልቅ፣ መንፈስ ቅዱስ ትልቅ፣ መንፈስ ቅዱስ ትልቅ፣ መንፈስ ቅዱስ ትልቅ፣ ከጨነቀኝ በላይ ትልቅ፣ ከነገሩኝ በላይ ትልቅ፣ ከሰበክነው በላይ ትልቅ፣ ካመለክነው በላይ ትልቅ። ስለዚህ ልቤን ላፈስልህ መጥቻለሁ፣ ነፍሴን ልጨምቅልህ መጥቻለሁ፣ ልቤን ላፈስልህ መጥቻለሁ፣ ልቤን ላፈስልህ መጥቻለሁ። ቁርባን ዕጣኔን ላንተ ማቀርበው ፊት ማፈሰው ሌላ አይደለም አንተ የምትወደው ይኸው ልቤን ነው። ቁርባን ዕጣኔ ላንተ ማቀርበው ፊት ማፈሰው ሌላ አይደለም አንተ የምትወደው ይኸው ልቤን ነው። እኔ መኖርም አልችለው ያላንተ ነው። ኧረ እኔ መኖርም አልችለው ያላንተ ነው። እኔ መኖርም አልችለው ያላንተ ነው። እኔ መኖርም አልችለው ያላንተ ነው። አልወደውም ሕይወቴን ካላየው አንተ፣ አልወደውም ኑሮዬን ካላየው አንተ፣ አልወደውም ሕይወቴን ካላየው አንተ፣ እኔ አልወደውም ኑሮዬን ካላየው አንተ። ወደ መገኘት እገባለሁ እገባለሁ ወደ አንተ፣ ግርግሩን ትቼ እገባለሁ እገባለሁ ወደ አንተ፣ ወደ መገኘት እገባለሁ እገባለሁ ወደ አንተ፣ የማየውን ትቼ እገባለሁ እገባለሁ ወደ አንተ፣ እፈልግሃለሁ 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 የኔ ኢየሱስ እፈልግሃለሁ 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 የኔ ወዳጅ እፈልግሃለሁ እፈልግሃለሁ እፈልግሃለሁ። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። በዚህ ስላለው ተባረኩልኝ።
አሜን አሜን። ኩካዬ ተባረኪልን፣ ለምልሚልን። ሃሌሉያ። ፈሪስ ምትይው ነገር አለ? ቅድም የሆነ ነገር መናገር ፈልገሽ ነበር። I'm sorry።
ሻሎም ሻሎም ፓስተርዬ፣ ሰላም ለእናንተ ይሁን።
ጌታ ይመስገን።
ሁሉ መልካም። በጣም ነው የምንወድህ፣ በጣም ነው የምናከብርህ። ለምልምልን፣ ብዛልን፣ አፍራልን። በውሃ ዳር እንደተተከለ ዛፍ ቅጠሏም እንደማይረግፍ የሚሰራ ሁሉ ይከናወንለታል እንደሚል በኢየሱስ ስም ተከናወን፣ ለምልም፣ አፍራ፣ አብዛ። ኢየሱስ ክርስቶስም እኮ ከጾም ጸሎት ሲወጣ እያልክ አንተ እኮ ቀድመህ እኮ እየተናገርክ ነበር፣ የጠበቀውን እያልክ ነበር። እና እንዳለችው እኮ ይህም ከተጻፈው ውጭ የሆነው የደረሰም ነገር የለም።
የመናፍስቱ ዓለምም ግራ ስለተጋባ ይቀጥላል፣ እኛም እንቀጥላለን። ጌታ ደግሞ ከኛ ጋራ ነው። እኔ በጣም እየገረመኝ ነበረ። እድሉን አግኝቼ አንድ ቀን ነው አብሬ የተካፈልኩትና ምስክርነት አንድ እህት ትነግረኝ ነበረ። Inbox አድርጌልህ ነበር፣ I think አላየኸው። ስሙ የተፈራና የተቀደሰ ነው የሚለውን ፓስተሬ በዩ ድገሚ ድገሚ እያለ confess እንድታረጊ እንድትናገሪ እየተደጋገመ ያስብልሽ ነበረ። እና እዚህ ያለች ልጅ ናት፣ በመንፈሳዊ ነገር ልጄ ናት። ብዙ ጊዜ በጸሎት አገለግላታለሁ እና ድገሚው ሲልሽ እኔም መድገም ጀመርኩኝ እና ዝም ብዬ randomly ነው ቲክቶክ እያየው ገባሁ እናንተ ጋር stuck አደረግኩ አለች። ከዛ ስሙ የተፈራና ድገሚው ጮክ ብለሽ በደንብ ድገሚው እያለ ሲልሽ እኔም ጮክ ብዬ ማለት ጀመርኩ አለች። ያንን ማለት ስጀምር ማዛጋት ጀመርኩ አለች። አዛጋለሁ አለች እና ከ100 ጊዜ በላይ የማያቋርጥ ማዛጋት፣ እንግዲህ delivered እየሆነች ነው። እግዚአብሔር ያሳይ። እያዛጋኝ እያዛጋኝ እያዛጋኝ፣ እሱ ድገሚ ይልሻል፣ አንቺ ትደግሚያለሽ፣ እኔ አዛጋለሁ። በቃ unconscious ሆኛለሁ። የሆነ ነገር ነው እንጂ ማውቀው አላውቅም አለች። ከዛ በኋላ የሆነ ነገር ከጭንቅላቴ ላይ ብድግ ብሎ ሲሄድ አየሁ አለች። ሄደ አለች ከጭንቅላቴ ላይ። ያ ነገር ጭንቅላቴ ላይ ከሄደ በኋላ በጣም ኃይለኛ እንቅልፍ deep sleep በቃ ወደኩ አለች። በእንቅልፍ ተኛሁ አለች። ነግቶ ባትሪ ዘግቶ alarm አልጮህም። ማለዳ ነው ራሴን ነቅቼ ያገኘሁት አለች።
Wow!
ማለዳ ነቅቼ ያገኘሁት አለች። ማቀው ማዛጋቴን ከላይ ላይ ጭንቅላቴ ላይ የሆነ ነገር መሄዱ and then I fall asleep አለች። እንቅልፍ ወደቀብኝ አለች። እና እግዚአብሔር ያደረገልኝን አጣርቼ መጥቼ እመሰክራለሁ አለች።
አሜን።
ከዚህ በላይ የእግዚአብሔር ስራ ምን አለ ፓስተርዬ? Next day እንደገና አንድ እህት እየመሰከረች አሁንም ስሙ የተፈራና የተቀደሰ ነው እያላችሁ ጸልዩ ትል ነበር። ከስር ሆኜ እየተከታተልኩኝ እኔ ራሴ ተደፍቼ የሆነ ነገር ውስጥ ገባው በቃ። እና ጌታ ከልጅነቴ ጀምሮ እንዴት take care አድርጎ እዚህ ጋር እንዳደረሰኝ እንደ movie ወደኋላ መለሰኝ። ስሙ የተፈራና የተቀደሰ ነው ብቻ እያልኩ እየጮህኩ በልሳን እጮኋለሁ። እንደ ፊልም ነው የሆነ ነገር ጥቅልል አድርጎ እንዴት take care እንዳደረገኝ እዚህ እንዴት እንዳደረሰኝ ወደኋላ ዞር አድርጎ የእግዚአብሔርን አብሮነት አሳየኝ። ጌታ ሆይ አልኩኝ። በቃ ገና እግዚአብሔር ገና ስሜን ባንቺ አከብራለሁ፣ እቀድሳለሁ፣ ገና ስራ አለኝ አለኝ ጌታ።
አሜን።
ነድጄ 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 ጮኬ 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 ነው በቃ የተኛሁት። የሆነ ነገር ውስጥ ነው በቃ የገባሁት። እና እግዚአብሔር የተፈራና የተቀደሰ ስሙ እየሰራ ነው።
አሜን።
የመናፍስትንም መንደር እያናወጠ ነው።
አሜን።
በየቤት ውስጥ ያሉ church መሄድ የማይችሉ፣ አገልጋይ ዞር ብሎ የማያቸው ይሄ ministry address እያደረጋቸው ነፃ እየወጡ ነው። ብዙ እህቶቻችን አሉ እዚህ Middle East housemaid ኦች አሉ መውጣት የማይችሉ፣ access የሌላቸው፣ የማይጎበኙ፣ አገልግሎት ማግኘት የማይችሉ በዚህ ministry እየተጎበኙ ነፃ እየወጡ ነው። ጸሎት ቤት እየመጡ ነፃ እየወጡ ነው። ጸሎት ቤት እየመጡ ንስሐ እየገቡ ነው። እግዚአብሔር በስራ ላይ ነው። እያየን ነው። እኛ ምስክሮች ነን። በቀደም ግሬሲ ስትመሰክር ነበር። እኔ ጌታ ሆይ ይቅር በለኝ ስላልመሰከርኩ አልኩኝ። Since I join this ministry በእውነት ፓስተር I'm blessed። በጣም እግዚአብሔር እየባረከኝ ነው። እኔ ማገልገሌን ነው ማየው። ጌታ ቤቴን እየሰራ ነው። በስራ ቦታ promote እያደረገኝ ነው፣ እየጨመረልኝ ነው፣ እየባረከኝ ነው። ለራሴ እስከሚገርመኝ ድረስ በቃ እግዚአብሔር ከሰጣቸው ሞገስ የተነሳ በዘበዙ እንደሚለው በዛ ቃል እግዚአብሔር እኔን እንድበዘብዝ፣ እንድባረክ፣ promote እንድደረግ፣ በቃ አበሻ ኢሜጁ በተበላሸበት አገር ኢየሱስን ይዤ ከፍ እንድል፣ ኢየሱስን እንደ ባንዲራ ይዤ እንዳውለበልበው፣ በቃ እሷ ትስራን፣ እሷ ትንካን፣ አንቺ ጋር የተለየ ነገር አለ፣ ኢየሱስ ነው ሌላ አይደለም። ቅድም ትናገር ነበረ። ማን ነው ወደ church የተመለሰ? እኔ ምስክር ነኝ። በሬን ዘግቼ ካለቀስኩበት ወጥቻለሁ። አላገለግልም ጌታ ሆይ በቃኝ፣ ይቅርብኝ አልፈልግም ብዬ ዘግቼ ከተቀመጥኩበት ጌታ no ታገለግያለሽ ብሎ አውጥቶኛል። ቤትም የማላገኛቸውን prayer ministry እያገለገልኳቸው ጌታ ነፃ እያወጣቸው ነው። መንፈስ ቅዱስ delivered እያደረገ ነው። ሰዎች ራሳቸውን ከማውጣት ነፃ ከአጋንንት ስርዓት ውስጥ ሆኖ ራሳቸውን ከማጥፋት እየተመለሱ ነው። ቤተ ክርስቲያን አልሄድም በቃኝ ብለው የተቀመጡ እየሄዱ እያገለገሉ ነው። ይቅርታ ማድረግ አቅቶን በራችንን ዘግተን ተቀምጠን እግዚአብሔር ባንተ ተናግሮን ይቅርታ አድርገን ተፈውሰን ከቅዱሳን ጋር ተቀላቅለናል።
አሜን አሜን።
አልቅሻለሁ። በቃኝ እግዚአብሔር ሆይ በቃ በቃኝ። የእውነቴን ነው የምልህ። በቃ ክርስቲያን የሌለበት ቦታ ብሄድ ይሻለኛል ብያለሁ። ከልጅነቴ እግዚአብሔር ተንከባክቦ አሳድጎኝ እዚህ ያደረሰኝ ሰው በእኔ ህይወት ከኢየሱስ ውጭ የሚጠራ የለም። ኢየሱስ ብቻ ነው የሚጠራው። በቃኝ ባልኩበት እግዚአብሔር አልበቃም ብሎ በዚህ ministry አንስቶኛል። አላገለግልም ባልኩበት no ታገለግያለሽ ብሎ ለክብር እግዚአብሔር እንደገና አቁሞኛል። ድንጋይ አንስተው በወረወሩብኝ በደለኛ ናት ኃጢአተኛ ናት በተባልኩበት ኢየሱስ ፈረደልኝ። አልፈረደብኝም፣ ፈረደልኝ።
አሜን አሜን።
ፈረደልኝ ኢየሱስ። ኢየሱስ ዳኛ ጠበቃ ሆነልኝ።
አሜን።
Personally አንድም ቀን አንተን አግኝቼ አናግሬ አላውቅም። Every single day ስታገለግል ግን I feel you are talking to me in front of my face። በቃ አንዳንድ ጊዜ በቃ ካሜራ አጥፍቼ እያለቀስኩ ብሰማ እመርጣለሁ። I prefer በቃ ማገልገል አይደለም እኔ መገልገል ነው የናፈቀኝ። ታዲያ እግዚአብሔር ከዚህ በላይ ምን ይስራ? በቃ እኮ አንፈልግም፣ ደምተናል፣ አልቅሰናል ስንል እኮ ይቅር በሉ። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። እናንተ ስትማሩ ትምራላችሁ ስትል እኮ ጸሎታችን እኮ ተቀየረ። ማራቸው እግዚአብሔር ሆይ እኮ ማለት ቻልን እኮ። ምረናቸው እኮ አቅፈን ሄደን ሳምናቸው እኮ። የሪቾ አለች እኮ ምስክር። ታዲያ ጌታ በዚህ ministry ያላነሳው አለ? ጌታ በዚህ ministry ያላቆመው አለ? ነፃ ያልወጣ አለ? Prayer ministry ያለው እኮ ምን የሚገርም እኮ ተአምር ነው እኮ እግዚአብሔር እኮ እያደረገ ያለው። ካንሰር ተብያለው ብላ መታ እኮ ነው እየጸለይን መንፈስ ቅዱስ አጋንንት ነው ብሎ አጋንንት እኮ ጮሆ የሚወጣው። I encounter a lot እንደዚህ አይነት አገልግሎት እግዚአብሔር በስራ ላይ ስላለ፣ እግዚአብሔር ለህዝቡ ስለራራ፣ እግዚአብሔር የህዝቡ አባት ስለሆነ፣ አንተ የትውልድ አባት ስለሆንክ፣ እግዚአብሔር ከፊት ገና የሚያየው ትውልድ ስላለ፣ እግዚአብሔር ገና ስራ ስላለው፣ እግዚአብሔር ገና ክብር ስላለው፣ እግዚአብሔር ገና ስላልጨረሰ እኔ የእግዚአብሔርን ስራና የኢየሱስን አብሮነት ነው የምናገረው። ምንም የሆነውን ነገር ዴቭ እንዳለው ማውቀው ነገር የለም። ይቅርታ ስትል ፓስተር ምን ሆኖ ነው ይቅርታ የሚለው እያልኩ ነበር። ግን እግዚአብሔር እንዳለ እኔ ምስክር ነኝ። እግዚአብሔር እየሰራ እንዳለ እኔ ምስክር ነኝ። በቃሉ እግዚአብሔር መልሶናል። ወደ ቃሉ መልሶናል እግዚአብሔር። ምን እንደ እኔ እንጃ እኔ አይቼ የማላቀው የ deliverance አገልግሎት ነው እያየሁት ያለሁት በ prayer ministry። ከዚህ በላይ እግዚአብሔር እንዴ በ shelter ውስጥ ከሆነን እንዲህ አይነት እኮ ክብር አላየንም እኮ። የግድግዳና የጣራ እኮ ጉዳይ አይደለም። ሰይጣን ዲጂታል ሆኖ መጣ፣ እግዚአብሔርም ዲጂታል ሆኖ መጣ። በቃ እኮ። I'm sorry ፓስተር፣ የኔ አማርኛ በደንብ መናገር አልችልም። የድርጅት ልጅ ነኝ፣ ፊት ለፊት ነው የምናገር፣ አልችልበትም ማለት መቀመም ማሳመር። ግን በዲጂታል እየበላ ነው። በጌታ መጣ እኮ። ግን እንዴት ይደረግ ከዚህ በላይ?
ድገሚው፣ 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 ጮክ ብለሽ ድገሚው። I love it. I love it. My God.
በእውነት ምንድን ነው? እኔ እኮ በቃ ሰይጣን ዲጂታል ሆኖ መጣ። በቃ እግዚአብሔርም ዲጂታል ሆኖ መጣ እኮ።
በገዛ ሜዳው።
በእውነት ሰው እኮ scroll scroll እያደረገ እኮ ነው እዚህ ውስጥ እየገባ እኮ delivered የሚሆነው እኮ።
እውነት ነው። Wow.
ይሄ እኮ እግዚአብሔር እኮ ለትውልዱ መራራቱ እኮ ነው ፓስተርዬ።
ኢየሱስ ጌታ ነው።
እግዚአብሔር እኮ አባትነቱን ማሳየቱ ነው። ይቅርታን እኮ ሲያስተምረን ነው። ህይወታችንን እኮ እንደገና ሲያቆም ሲያነሳን ነው።
ኢየሱስ ጌታ ነው። Wow፣ ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
ስሙ የተፈራና የተቀደሰ ነው በእውነት።
የተቀደሰ ነው። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ።
አሜን።
ጌታ ይመስገን። ጌታ ቸር ነው። በእውነት ጌታ ቸር ነው። ሜሪዬ እስቲ በይን። ሃሌሉያ። በእውነት ለጌታ ክብር ይሁን፣ ለጌታ ለኢየሱስ ክብር ይሁንለት።
አሜን።
ሃሌሉያ። ሜሪዬ ትንሽ የእግዚአብሔርን ቃል ላውራና ልናገርና ወደ ምስክርነቱ እንሄዳለን። Is that okay? Okay.